ቴዎቶኮስ እንኳን ደህና መጣችሁ። ከስር ምራተ ማን ነው የሚለው?
ሰላም፣ እንዴት ከረማችሁ? ሰላም ናችሁ ወይ? እኔ አንድ ጥያቄ አለኝ።
እግዚአብሔር ይመስገን፣ እንደምን አሉ?
የኦርቶዶክስ እምነት ተከታይ ነኝ። ግን ጥያቄ ምንድነው? በጣም በግልጽ የተቀመጠ ነው ይሄ የጥምቀት ጉዳይ። ራሱ ክርስቶስ ተጠምቆ ያሳየንን ውሃ መጠመቅ እንዳለብን ሁሉ መጽሐፍ ቅዱስ ይገልጻል። ይሄ ሁሉ ትግል ምንድን ነው ነው? እኔ አሁን ከእውነት የመራቅ ነው። እኔ እንደው እንድታስረዱ ነው። በእውነት በጣም ግራ ስለገባኝ ነው። ምንድን ነው የሁሉ ትግል ከዚህ ከጥምቀት ጋር በተያያዘ? እነዚህ የፕሮቴስታንት እምነት ተከታዮች ለምንድን ነው መሸዋወድስ የሚያስፈልገው? አላማቸው ምን ስለሆነ ነው? ላለመዳን ነው ወይንስ ምንድን ነው? እነሱ የሚፈልጉት ነገር አለ? እንደው አንዳንዴ አሁን የፖለቲካ ሰዎች ስለሆነ ነገር ሲመጡባቸው cover up አድርገው የሚያልፉት ነገር አለ። እና እኔ አሁን ግራ የገባኝ ነገር በጣም ብዙ ጊዜ ነው በዚህ ጉዳይ ላይ ያሉ የተባሉ የፕሮቴስታንት እምነት ተከታዮች ሲጨቃጨቁ እንሰማለን። እና አሁን እዚህ ወደ 400 ሰው እንጠጋለን። በእውነት እናንተ የኦርቶዶክስ መምህራኖች ለምን እንደፈለጉት ፕሮቴስታንቶች ያን ልትገልጹልን ይገባል። ምን ሆኖ ነው? ምንድን ነው? በግልጽ የተቀመጠ አምላክ ራሱ ጾሙን ጾሞልናል ይላሉ። ጥምቀቱንም ተጠምቆልናል አይነት ነገር ከሆነ በእውነት ንገሩንና ሁሉም ይፈሩ። እና እኔ እሱ ነው ማወቅ የምፈልገው፣ የነሱ አላማቸው ምንድን ነው? እንደው ምን ፈልገው ነው ስለ ጥምቀት ይሄ ሁሉን ነገር የሚያደርጉት? እምነት ብቻ ምናምን መጠመቅ ምናምን ውሃ ምናምን እያሉ የሚበጠብጡት ለምን እንደሆነ በግልጽ የተቀመጠን ሀሳብ መረዳት ያቃታቸው እንደ የምታውቁትን እንድትነግሩ ነው። አመሰግናለሁ ወንድሞቼ።
እሺ፣ ሀሳብ ጥቂት ልስጥ። እንግዲህ ምንድነው፣ እስካሁን ድረስ ብዙዎቻችን ሳናነብ ያለማወቅ ወራቶች ነበሩ። ያለማወቅ ወራቶች አለፉ። አሁን ማንበብ፣ መመርመር፣ መጠየቅ ተጀመረ። ዝም ብሎ ኢየሱስ ጌታ ነው ሲባል አሜን ማለት ቀረ አሁን። ምክንያቱም ምን እያልክ ነው? የትኛውን ኢየሱስ ነው የምትሰብከው? ሐሰተኛውን ኢየሱስ፣ እውነተኛውን ኢየሱስ፣ የአባቶቻችን ያመኑትን ኢየሱስን ወይስ ደግሞ ከሰዎች ከጊዜ በኋላ የሚያመጡትን ነገር? ምክንያቱም መጽሐፍ ቅዱሱ እውነተኛ ኢየሱስ አለ፣ ሐሰተኛ ኢየሱስ አለ። ሐሰተኛውን ከእውነተኛው ደግሞ የምንለየው በምንድን ነው? በፍሬ ነው፣ በትምህርት ነው። ይሄም ሐሰተኛውም እውነተኛ ነኝ ብሎ ይመጣል። እውነተኛው አምላካችን ኢየሱስ ክርስቶስም እውነተኝነቱን ደግሞ አሳይቶናል። ስለዚህ አሁን ላይ መመርመር ተጀመረ። ስንመረምር ፕሮቴስታንቱ ዓለም እንግዲህ እንዳየነው ሲገለጥ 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 ይሄ ብቻ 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 የምትባለው ነገር ጭንቅላታቸው ላይ ቀርታ ስለሆነ ጸጋ ብቻ፣ እምነት ብቻ፣ መጽሐፍ ቅዱስ ብቻ፣ እንደዚህ ብቻ፣ sola scriptura፣ sola gratia፣ sola እየተባለ የሚሰጠው የሚማሩት ትምህርት አለው እነ ሉተር ያመጡት። ስለዚህ ያን ነገር ይዘው ነበረ። Challenge ሲደረጉ ግን ያን ነገር ማስጠበቅ ስላለባቸው ስለዚህ አያስፈልግም ወይ ደግሞ በቃ ውሃ ነው፣ ዝም ብሎ ነጥብ ነው፣ ምልክት ነው። የሚገርመው ነገር ግን ሉተር እንኳን ይህንን የጥምቀትን ትምህርት አይቃወምም። በጣም የሚገርመው ሉተርም ካልቪንም አይቃወሙም። For that reason በቃ አይቃወሙም። እንዲሁም የማያምኑት እንደዚህ ጥምቀትን የማያምኑትን አጋንንት የሰፈረባቸው፣ አጋንንት የሚጋልባቸው፣ ጭራሽ እንዲሁም መሀይሞችም ይላቸዋል፣ የማያስተውሉም ይላቸዋል። ሉተር በህይወት ቢኖር እኛ እዚህ ቁጭ ብለን tap tap እያደረግን ሉተር እና እነሱ ሲከራከሩ እንሰማ ነበረ። ምክንያቱም ሉተር ራሱ ይህን ነገር ስለማያምን ማለት ነው። እና ቃል በቃል ነው የሰደባቸው። አጋንንት የሚጋልባቸው የ Large Catechism እና Small Catechism ተብሎ አለው፣ መጽሐፍ አለው፣ መተዳደሪያ ደንብ ማለት ነው። እና እኛ gift ም እየሰጠን tap tap እያደረግን እና የነበረ ራሱ አባታቸው መስራቻቸው reformer ኣቸው ተው እኔ እንደዚህ አላስተመርኩም፣ እኔ እንዲሁም አጋንንት ነው እያልኳችሁ ነው፣ ጥምቀትን የሚቃወም፣ ይህን ውሃ ተራ ውሃ ነው፣ ይህ ውሃ ዝም ብሎ በቃ ዝም ብሎ ነው፣ ይህ ውሃ አያስፈልግም። እንዲሁም ምንድነው የሚለው እዛ ላይ ስታነቡ ይህ ውሃ አያስፈልግም ለእነዚህ መሀይሞች ይላል። እንዲሁም ለእነዚህ ማሰብ ለተሳናቸው መልስ ልስጣቸው ይላል። ይሄ ውሃ እንዴት ነው የማይለየው? ይህ ቅዱስ ውሃ living water ይላል። እንዲሁም የህይወት ውሃ ነው የሚለው። የሚገርማችሁ ይህ ቅዱስ ውሃ holy water ይለዋል። ይህን ቅዱስ ውሃ ይህን living water እንዴት ነው ዝም ብሎ ተራ ውሃ ነው የሚሉት እነዚህ 100,000 አጋንንት ያደረባቸው? ይህ ውሃ ዝም ብሎ ምሳሌ ነው እንዴት ይላሉ? ይህ ውሃ ይላል ከመንፈሱና ከቃሉ ጋር ያለ ስለሆነ የዘላለም ሕይወትን ያሰጣል፣ eternal life ን ያሰጣል ብሎ ነው የሚያስተምረው ሉተር። ካልቪንም ራሱ አይቃወምም ይሄንን። ስለዚህ ወንድሞቻችን አንደኛ የተተረከላቸው የሐሰት ትርክት አለ፣ የሚነገራቸው የትምህርት አለ። እዚህ ጋር ሲመጡ challenge ይደረጋሉ። ስለዚህ በቃ flip flop ማድረግ፣ አንዴ አምኛለሁ፣ አንዴ አላመንኩም፣ አንዴ ይመስለኛል፣ አንዴ እገምታለሁ። So እኛ ይህንን ሁሉ ችለን መናገር አለብን። ምክንያቱም በዚህ ውስጥ በጣም ብዙ ነፍሳት እየዳኑ ስለሆነ እውነቱን ለመናገር ለእናንተ ለኦርቶዶክሲያን ኧረ ይሄ ነገር ይብቃን እያላችሁን ነው። Okay፣ እናንተማ ስላላችሁ ነው። ግን ብዙ ልጆች በውስጥ እያናገሩ ነው። Okay፣ እኛ አንድ ቁጥር ጻፉ፣ 7 ቁጥር ጻፉ፣ ጌታን ተቀበሉ እያልን የምናቀብለው ክርስቶስ የለንም። የምንሰጠው እኛ ትክክለኛውን ክርስቶስ ነው። ትክክለኛው ክርስቶስ ደግሞ በአንድ ቁጥር በ7 ቁጥር እጅ ተጭኖ አይን ወደ ላይ እጅ ወደ ላይ ተደርጎ አይን ተጨፍኖ ድነሃል ተብሎ አጨብጭበን የምንለያየው አይደለም፣ አይደለም። በውስጥ ግን ጥያቄ የተፈጠረባቸው እንዴ እንደዚህ ነው እንዴ ለካ እኔ በዚህ መልኩ አይቼው አላቅም እያሉ ብዙ ፕሮቴስታንቶች ያናግሩናል። እኛ ፕሮፓጋንዳና ድራማ መስራት ስለማንወድ፣ ጥቅም ስለሌለው፣ እንዲማሩ ብቻ ስለምንፈልግ፣ ተምረው ጊዜያቸውን ወስደው 4 ወር የሚፍጅ 3 ወር የሚፍጅ ተምረው ወደ መዳን እንዲመጡ እንጂ በሆነች ደቂቃ በቃ አንድ ቁጥር ጻፍ፣ በቃ ኢየሱስ አድኗል፣ አሜን፣ በቃ ዛሬ ጀምሮ የምጠራ ቅዱሳን ብዬ ነው የምለው ክርስቲያን የለም። ሐዋርያትም እንደዛ አድርገው አያውቁም። ስለዚህ ወንድሞቻችን ልንታገሳቸው እንደሚገባ ልታውቁ ይገባል። እናንተ ስላወቃችሁ maybe ድግግሞሽ ነገር ሲሆን ይሄ ነገር ትሉን ይሆናል። ግን ይሄን ታግሰን ማዳን ካልቻልን በቃ ዝም ብሎ ምቾታችንን ማጠበቀን ከሆነ ምኑን አገለገልን? አንዳንዶቹንም ከእሳት አንዳንዶቹንም ከውሃ ነጥቃችሁ አውጡ ይላል መጽሐፍ ቅዱስ። እሳትና ውሃ የተባለ really እሳት ውስጥ ገብተው ወይ ደግሞ ውሃ ውስጥ ገብተው ማለት አይደለም። የክህደቱን ጥግ፣ የመጽሐፍ ቅዱሱን ያለማወቅ ጥግ፣ የምንፍቅናውን ጥግ ከዚህ ውስጥ ሁሉ ነቅላችሁ አውጡ ነው። ከዚህ ውስጥ ሁሉ በትዕግስት፣ መቼም አንድ ሰው እሳት ውስጥ ዝም ብሎ ዘሎ አይገባ ማለት፣ ቀስ ብሎ ትዕግስት አድርጎ፣ ውሃ ውስጥም ዝም ብሎ አይገባ። ውሃ ውስጥ ገብቶ ደግሞ ይዋኛል። ስለዚህ ግቡ የተባልንበት ዓለም፣ ይሄ እሳትና ውሃ የተባለው ዓለም ትዕግስት ይፈልጋል። በጣም ትዕግስት ይፈልጋል። ደስ የማይል ነገር ትሰሙ ይሆናል፣ ግን አሁንም ትዕግስት ይፈልጋል እና እንደሱ እያደረግን እንዲያውም ልናበረታቸው ይገባል። ውይይቱ የሆነ መስመር ካልያዘ ግን በቃ አይ ይቁም ብሎ ቅድም እንዳቆምኩት ማቆሙ አሪፍ ነው። በቃ አይ በቃ ከተቀበልክ መልካም፣ ካልተቀበልክ ግን ይሄ እውነቱ ከኔ የሚጠበቀው ይሄ ስለሆነ ማለት ነው እና በዛ sense ተረዱት። እናንተን ስለማያናግሯችሁ ነው እንጂ እኔንም ክርስቶፎርስም እዚያ ያሉትን መምህራኖችን ብዙ ሰዎች ያናግራሉ በውስጥ፣ ፕሮቴስታንት የሆኑ ማለት ነው። የተመለሱም የተጠመቁም ብዙ ስላሉ ማለት ነው። እና በዛ መልኩ ይታሰብ። ግን ብትንትን ያለውን ነገር ሰብሰብ ላርግና ላቁም እኔ። እርሱ ምንድን ነው እንግዲህ እኛ በጥምቀት እናምናለን። እኛ ኦርቶዶክሲያን ክርስቲያኖች የአባቶቻችን ልጆች፣ የነ ጳውሎስ ልጆች፣ የነ ዮሐንስ፣ የነ ማቴዎስ ልጆች፣ የነ እስጢፋኖስ ልጆች በጥምቀት እናምናለን። ጥምቀትን ስንጠመቅ ለምልክት ወይ ደግሞ ዝም ብሎ ለምሳሌ በሚል ነገር አንጠመቀውም። ለምን? ይህም ውሃ ይላል አንደኛ ጴጥሮስ ላይ ምዕራፍ 3 ቁጥር 1 ላይ፣ ይህም ውሃ ማለትም ጥምቀት ለጥምቀት ምሳሌ ሆኖ አሁን ያድነናል ይላል። ከዛ ቀጥሎ የሰውነትን እድፍ ማስወገድ አይደለም ይላል። ስለዚህ ይህ ውሃ ዝም ብሎ ስርዓት መፈጸሚያ ነው የሚባል አይደለም። ይህ ውሃ ዝም ብሎ ነው፣ በቃ ዝም ብሎ ምልክት ነው። ምልክት ይሄ ምልክት የሚባል እንደ ምልክት ብለን የምናቀለው አይደለም። ይህ ውሃ በጎ ሕሊናን የሚሰጥ፣ ይህ ውሃ ክርስቶስን የሚያለብሰን፣ ይህ ውሃ ኃጢአትን የሚቀብር፣ ጽድቅን ለብሰን የምንነሳበት፣ ይህም ውሃ ከክርስቶስ ከሞቱና ከትንሣኤው ከቀብሩ ጋራ ህብረት የምናደርግበት፣ ህብረቱ ደግሞ fake ህብረት አይደለም። አስመሳይ ህብረት የለም። በመንፈስ ቅዱስ የሚገኘው ጸጋ fake አይደለም፣ የእውነት ጸጋ ነው የሚገኘው። ከክርስቶስ ከሞቱና ከትንሣኤው ከቀብሩ ጋር ህብረት የምናደርገው የእውነት ነው። ህብረት የምናደርገው የእውነት። ይሄን ሁሉ ይህ ውሃ ያሰጣል። ለምን? ውሃ ብቻውን አይደለም ያለው። ውሃውማ የቅርጽ ለውጥ የ color ለውጥ የለውም። ውሃው ውሃው ነው፣ ቅርጽ ለውጥም የለውም፣ ውሃ ነው። Okay፣ የ color ለውጥም የለውም፣ ውሃ ነው። ግን የሚለየው ምንድን ነው? በጣም እኮ የሚገርም ነው። ዮሐንስ ወንጌል ምዕራፍ 5 ላይ በቤተ ሳይዳ አምስት መመላለሻ በር የነበራት መጠመቂያ ነበረች። ታውቁታላችሁ። በዛ በመመላለሻው በር፣ በዛ በጥምቀቱ ቦታ በጣም ብዙ ደዌ ያለባቸው፣ በብዙ ችግር የተቸገሩ፣ በብዙ ሕማም የሚታመሙ እዛ እየመጡ ይጠመቁ ነበረ። ዮሐንስ ወንጌል ምዕራፍ 5 ነው የምነግራችሁ፣ እናንተ ገብታችሁ አንብቡት። መልአኩም በዓመት አንዴ እየመጣ ውሃውን ያናጋው ነበር ይላል። ያናጋው ነበር ማለት ያንቦራጭቀው ነበር ማለት አይደለም። ያናጋው ነበር ማለት እኔ የሆነ ፕሮቴስታንት ጠይቄ ያናጋው ነበር ማለት ነው ያንቦራጭቀው ነበር ብሎኛል። ማንቦራጨቅ አይደለም ይሄ። Really ማንቦራጨቅ ብላችሁ ነው የምትረዱት? ያናጋው ነበር ማለት ነው ይባርከው ነበር ማለት ነው። ይባርከው ነበር። ለምን? መባረኩን የምታውቁት ውሃውን ካናጋው በኋላ ሮጦ የሚገባ ወይም በቶሎ የገባ ሰው ካለበት ከማንኛውም ደዌ ነው የሚለው። ከማንኛውም፣ ማንኛውም ይገባቸዋል፣ ከምንም አይነት ነገር ይፈወስ ነበር ይላል። ስለዚህ ያናጋዋል ማለት ይባርከዋል ማለት ነው። የሚገርም እኮ ነው። መልአኩ መጥቶ የሚባርከው ውሃ ከማንኛውም ደዌ ይፈውሳል። ኢየሱስ ክርስቶስን ከክርስቶስ ጋር ከሞቱና ከትንሣኤው ጋር ህብረት የምናደርግበት፣ የክርስቶስ አካል የምንሆንበት፣ ክርስቶስን የምንለብስበት ይህቺ ውሃ እንዴት ልጅነት አታሰጥም? እንዴት ጸጋ መንፈስ ቅዱስን አታሰጥም? እንዴት ልጅነትን አታሰጥም? እንዴት ክብር አታሰጥም? እንዴት ኃጢአት ስርየት አታሰጥም? ያ ውሃ የስጋ ፈውስን ከሰጠ ይህ ውሃ ደግሞ ከቃሉና ከመንፈሱ ጋር ያለው እንዴት ነው የኃጢአት ስርየትን የማያሰጥ? መናፍቅ ካልሆንን፣ ተጠራጣሪ ካልሆንን፣ ተቃዋሚ ካልሆንን በስተቀር። ሰዎች መልአኩ መጥቶ ሲባርከው ብገባ እፈወሳለሁ ብለው ይፈወሳሉ። ገብተው አምነው ካለብኝ በሽታ ሁሉ እፈወሳለሁ ብለው ይገባሉ፣ ይፈወሳሉ። እኛም በጥምቀት ይህች ጥምቀት ከክርስቶስ ጋር የእውነት ይፈወሳሉ። በደንብ አስተውሉ። ይሄንን የእውነት ይፈወሳሉ። ከማናቸውም ደዌ የእውነት ይፈወሳሉ። የውሸት አይደለም። ያቺ የቤተሳይዳ የነበረችው መጠመቂያ ውሃ ዝም ብላ ምልክት አይደለችም፣ ፈዋሽ ናት። ድኖበት የሚሄዱበት ናት። ይህች ውሃ ያን ካረገች የአዲስ ኪዳን መሰረት የሆነባት የክርስቶስ የሰጠን ከአብ ከወልድ ከመንፈስ ቅዱስ የምንወለደው፣ ከአብ ከወልድ ከመንፈስ ቅዱስ የምንጠመቀው ጥምቀት የኃጢአት ስርየት የነፍስን ቁስል እንዴት ነው የማይፍቀው? የኃጢአት ስርየት እንዴት ነው የማያሰጠው? የነፍስን በሽታ እንዴት ነው የማይፍቀው? ልጅነት እንዴት ነው የማያሰጠው? ከክርስቶስ ጋር ህብረት አካል እንዴት ነው የማያደርገን? እኛ እናምናለን፣ አንጠራጠርም። እኔ ውሃ እየፈራችሁ እስከ መቼ እንደምትኖሩ አላውቅም። ውሃ አያስፈራም። ወንድሞቻችን ፕሮቴስታንቶች ውሃ አያስፈራም። አይዟችሁ፣ ጨከን ቆፍጠን ብላችሁ ጥምቀትን ተጠመቁ። ስትጠመቁ ለመንቦራጨቅ አይደለም። ሌላ ሁለተኛው እኛ ጊዮን ሆቴል ወይ የሆነ ሆቴል የሆነ ነገር ቦታ ሄደን አናጠምቅም። ለምን? ለእኛ አሁንም ውሃው ከቃሉ ከመንፈሱ ጋር ልጅነትን የሚያሰጥ፣ አያችሁ፣ ጸጋን የሚያሰጥ ሚስጢር ነው። ሚስጢር ነው ማለት ነው በሚታየው ውሃ የማይታየውን እጥበት እናገኛለን። Okay። ለዚህ ነው በዚህ በቲቶ 3:5 ላይ፣ ቲቶ 3:5፣ ኤፌሶን 5:26 እነዚህ ክፍል ላይ በውሃ መታጠብ ይለዋል። በውሃ መታጠብ አንጽቶ ቀድሶ ይላል። በውሃ መታጠብና በቃሉ አንጽቶ ቀድሶ ቤተክርስቲያን ወደዳት ይላል። አያችሁ፣ በውሃ በጥምቀት ጥምቀቱ ከውሃ ከቃሉ ከመንፈሱ ጋር ያጥበናል፣ ልጅነትን ያሰጠናል፣ ጸጋ መንፈስ ቅዱስን ያድርብናል ስንል አይታይም እኮ በአይን። የሚታየውማ ውሃ ነው። የምናገኘው ልጅነት የምናገኘው ኃጢአት ስርየት ከክርስቶስ ከሞቱና ከትንሣኤው ከቀብሩ ጋር ስንተባበር በአይን ግን አይታይም። ይህ ጸጋ የመንፈስ ቅዱስ ጸጋ ስለሆነ ለዚህ ነው ውሃው ከመንፈሱ ምንለው። ውሃው ለብቻው ውሃ አይደለም። ውሃው ከመንፈሱ ጋር ያለ ነው። በሚታየው ውሃ የማይታየው የመንፈስ ቅዱስ ጸጋ እናገኛለን። ይህን ጥምቀት ሳታደርጉ የመንፈስ ቅዱስን ጸጋ አታገኙ፣ ደግሞ አትድኑ። ቅድም እንዳልኩት የሚድነው ማነው አለ ጌታችን አምላካችን ኢየሱስ ክርስቶስ? ያመነ የተጠመቀም ይድናል። በቃ እኛ ለመዳን አይደለ እንዴ? ድነታችን ለመጠበቅ አይደለ ፍላጎታችን? አስቀድማችሁ ጽድቁንና መንግስቱን ሹ አይደል የተባለው? ጽድቁና መንግስቱ የሚገኘው በምንድን ነው አለን ጌታ?
በማመን በመጠመቅ አለቀ። በማመን ብቻ አታገኝም፣ አታገኝም። ጊዜ አለ፣ ጤና አለ፣ ማንበብ ትችላለህ፣ ማገናዘብ ትችላለህ፣ decide ማድረግ ትችላለህ፣ free willing አለ። እግዚአብሔር እድሜ ሰጥተዋል። በዚህ እድሜ ተጠቅመ ጥምቀትን ካግፋፋህ አድንም። ኢየሱስ በል ክርስቶስ በል እንደፈለግኩን አድንም። ጊዜ እያለ እድሜ እያለ ጤናኛ ሆነ አምነ ብትጠመቅ ግን ትድናለህ። ጥምቀት ግን ዝም ብሎ ውሃ ናት፣ ተራ ውሃ ናት፣ መንቦራጨቅ ነው ካልክ ግን አድንም። ድኛለሁ ብለህ ራስን መሸወድ ትችላለህ። አሜን ማስባል ትችላለህ ሰው ሰብስበህ፣ ግን አይሆንም። በዛ አይደለማ፣ እንደዚህ አይደለም። ስለዚህ ያመነም የተጠመቀም ይድናል። ኦርቶዶክሲያን ክርስቲያኖች ማን ነው የሚድነው ስትባሉ መልሳችሁ ያመነ የተጠመቀም። ይሄ ከወንጌል ጋር ህብረት ማድረግ ነው። የክርስቶስን ትምህርት መቀበል ነው። የማይድነውስ ማን ነው? ያላመነ። ለምን? ካላመነም ወደ ጥምቀት አይመጣም። ካላመነም ወደ ጥምቀት መጥቶ አይጠመቅም። ምክንያቱም ወንጌል የምትሰበከው ከጥምቀት ጋር አብራ ነው። ከጥምቀት የተለየች ወንጌል የለችም፣ የለችም። የሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያው ጃንደረባ ፊልጶስን መንፈስ ቅዱስ ይልከዋል። በጋዛ ምድረ በዳ የኢትዮጵያውን ጃንደረባ ኢሳያስን ያነባል። ትንቢተ ኢሳያስን። የዛን ሰዓት የነቢያቱ መጽሐፍት አሉ። Scroll scroll ነው። ሐዲስ ኪዳን ገና አልተጻፈም። አስተውል ይሄንን። ሐዲስ ኪዳን ገና አልተጻፈም። የቃሉ ትምህርት ግን አለ፣ ተጀምሯል። የቃሉ ትምህርት እያስተማሩን ሐዋርያት። ከዛ እያነበበ እያለ መንፈስ ቅዱስ ሊሰራ የፈለገው ነገር ነበረ። ስለዚህ ማንን አስነሳ? ፊልጶስን አስነሳ። ከዛ በኋላ ወደ ምድረ በዳ ወሰደው መንፈስ ቅዱስ። ከዛ ማናገኘ? ይሄን ጃንደረባ በሰረገላ ላይ ቁጭ ብሎ ያነባል። የኢሳያስን መጽሐፍ እደግመዋለሁ። የኢሳያስን መጽሐፍ ነው። ወንጌል አላነበበም። ወንጌል ገና አልተጻፈም። የተጻፈ ወንጌልም የለም። የቃል ትምህርቱም ገና አልተማረም። የሚያነበው የነቢያቱ መጽሐፍ። የነቢያቱ መጽሐፍ ላይ ደግሞ የዮሐንስ ጥምቀት የሚባል ትምህርት የለም፣ የለም። ስለዚህ የኢሳያስን መጽሐፍ ያነባል ቁጭ ብሎ። ሲያነብ መጣና ታስተውላለህን እንዲህ የምታነበውን አለው ፊልጶስ። ይህም ጃንደረባ ምን አለ? ተርጓሚ መምህር ሳይኖር እንዴት እረዳዋለሁ አለ። ከዛ በኋላ ተረጎመለት። በጣም ደስ የምትል ቃል አለች። ምን የምትል? ከዚህ መጽሐፍ ጀምሮ እስከ ክርስቶስ ወንጌል ድረስ ሰበከለት፣ አስተማረው፣ ነገረው ይላል። ከየት መጽሐፍ? ከዚህ የተባለው ከኢሳይያስ መጽሐፍ ከሚያነበው መጽሐፍ ጀምሮ የክርስቶስን ወንጌል ሰበከለት ይላል። የክርስቶስን ወንጌል ብሎ በጥቅሉ አስቀመጠልን። በደንብ ያዙ አሁን። ምክንያቱም ጥምቀት ወንጌል አይደለችም የሚሉ ፕሮቴስታንቶች ስላሉ፣ okay፣ ጥምቀት የወንጌል ስብከት አይደለችም፣ የወንጌል ክፍል አይደለችም የሚሉ ስላሉ ሰበከለት ወንጌልን። ከዛ ውሃ ጋር ደረሱ። በሰረገላ ሲሄዱ ውሃ ጋር ደረሱ። ውሃ ጋር ሲደርሱ ምን አለ ይህ ጃንደረባ? አንዴ mute አድርጉልኝ please። አረ mute አድርጉ። ውሃ ጋር ሲደርሱ ሰረገላው እንዲቆም ያዘዘው ፊልጶስ አይደለም አይደል? እንደ ደንቡ ከሆነ ማዘዝ የነበረበት ማለት ነው። በል ላጥምቅህ፣ አስተምሬሃለሁ፣ አስተምሬሃለሁ፣ ወንጌልን ሰብኬሃለሁ፣ በል እንግዲህ ላጥምቅህ አላለም ፊልጶስ። ይልቁንም ጃንደረባው የተማረ ስለሆነ ከፊልጶስ የሰማው ነገር አለ። ምን? ጥምቀትን ሰምቷል። ለምን መሰከረ ደግሞ ምን ብሎ? ይኸው ውሃ ሰረገላው ይቁም፣ ይኸው ውሃ ጋር ደርሰናል። ፊልጶስ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ስለዚህ ይህችን እውቀት ከየት አገኛት ብትሉ ከፊልጶስ። ስለዚህ የሐዋርያቱ ስብከት ሁሉ ምን አለው ውስጡ ማለት ነው? ጥምቀት አለው። ጥምቀት አለው። ይሄ ሲነሳ ብዙ ጊዜ የሚነሳውን ነገር ተናግሬ ላቁም። የሐዋርያቱ ስብከት ውስጥ ሁሉ ጥምቀት አለ ስንል አይ የለም ብለው ጥቅስ ይጠቅሱልናል። እንድታውቁትም ስለምፈልግ ነው። ምን ይጠቅሱልናል መሰላችሁ? አንደኛ ቆሮንቶስ ምዕራፍ 16 ይጠቀሳል። አንደኛ፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 1፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 16 ይጠቀሳል። እኔ ላጠምቅ ጌታ አላከኝ የሚለውን የቅዱስ ጳውሎስን ነገር ይጠቀሳል። በጣም የሚገርም ነው። ይህም በደንብ አስተውሉት። እዚሁ ክፍል ውስጥ እነሱ ቆርጦ ነው የሚነግሯችሁ፣ መቁረጥ ዓላማ ስለሆነ፣ ማታለል ዓላማ ስለሆነ። እኛ ግን ደግሞ መጽሐፍ ቅዱስን በምልአት እንደሚያነብ እንደሚቀበል ሰው ደግሞ እነግራችኋለን። እነሱ ይቆራርጡ፣ እናንተ ግን ሲቆራረጥ ሙሉ ከፍ ዝቅ ብላችሁ አንብቡ ብላችሁ እንድታስነብቧቸው ስለምፈልግ ነው።
መጽሐፍ ቅዱስ የሚያነብልኝ ሰው ቢኖር ደስ ይለኛል። እኔ እየነዳው ስለሆነ የማውራው። መጽሐፍ ቅዱስ የያዘ ሰው አለ?
እኔ ማንበብ እችላለሁ መምህር፣ ይቅርታ።
እሺ መልካም። አንደኛ ቆሮንቶስ ምዕራፍ 1።
እሺ፣ ምዕራፍ 1።
እሺ፣ ከቁጥር 1 ጀምሮ አንብቢልኝ እስኪ ቀስ እያልሽ ሁሉም እንዲሰማው እፈልጋለሁ። ቅዱስ ጳውሎስ እኔ ላጠምቅ ጌታ አላከኝም ያለ እውነት ጥምቀት አያስፈልግም እያለ ነው? ጥምቀት አይደለም ማጥመቅ አይደለም፣ በቃ ጥምቀት አስፈላጊ አይደለም እያለ ነው ቅዱስ ጳውሎስ? እንደዛ ነው እያለ ያለው ወይስ ምን እያለ ነው? ጴንጤዎቹ እንደሚተረጉሙት ነው ወይስ እንዴት ነው ቅዱስ ጳውሎስ ያለው የሚለውን እስቲ ይሄን መልስ ተደጋግማ የምትጠቀስ ስለሆነች እንድትሰሙ ስለምፈልግ ነው። እሺ።
እሺ።
ተይ አንቺ እንዳቀጁ መጽሐፉን ተይ ቀስ በይ።
ይቅርታ።
ቆሎ የምትዘግን ነው አይደል መምህር የምትመስለው?
አዎ፣ ቆሎ የምትዘግን ብቻ።
ዛሬ ገና ስለገባው ነው መምህር፣ ይቅርታ ተደናበርኩኝ።
ችግር የለውም።
ቆሮንቶስ ምዕራፍ ስንት?
ምዕራፍ
አይዞሽ፣ አይ ጎበዝ ነሽ፣ አይዞሽ።
ምዕራፍ 1 ቁጥር ስንት ዲያቆን ያሬድ?
ከቁጥር 1 ጀምሮ አንብቢልን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ ስም አነበዋለሁ። የመጀመሪያው የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 1። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን ከተጠራ ከጳውሎስና ከወንድማችን ከሶስቴኔስ በቆሮንቶስ ሀገር ላለች ለእግዚአብሔር ቤተ ክርስቲያን በኢየሱስ ክርስቶስ ስም ለከበሩና ቅዱሳን ለተባሉ የእነሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ለሚጠሩ ሁሉ ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ስለ እናንተ በኢየሱስ ክርስቶስ ከእግዚአብሔር ዘንድ ለእናንተ ስለተሰጣችሁ ጸጋ ዘወትር እግዚአብሔርን አመሰግነዋለሁ። በአነጋገር ሁሉ በእውቀትም ሁሉ ከብራችሁበታልና ለክርስቶስ መመስከሬ በእናንተ እንደ ጸና መጠን ፍጹማን እንድትሆኑ የጌታችን የኢየሱስ ክርስቶስን መምጣት ተስፋ አድርጋችሁ ፍጹም ጸጋን እንዳታጡ እርሱም በጌታችን በኢየሱስ ክርስቶስ ቀን ያለ ነውር ትገኙ ዘንድ እስከ ፍጻሜ ያጸናችኋል። ከልጁ ከጌታችን ከኢየሱስ ክርስቶስ ጋር አንድ ትሆኑ ዘንድ የጠራችሁ እግዚአብሔር የታመነ ነው። ልቀጥል?
አዎ፣ ቀጥይ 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 ቀጥይ። እስካሁን ድረስ ያለው እንግዲህ በሰላምታ መክሩ እያለ ነው። ገና አሁን ወደ ጥምቀቱ ይመጣበታል። አሁን በቆሮንቶስ ቤተክርስቲያን አንድ ትልቅ ችግር ተነስቶ ነበረ። በቆሮንቶስ ያለች ቤተክርስቲያን፣ ቆሮንቶስ ያለች ቤተክርስቲያን ትንሽ አስቸጋሪ ነበረች። የሚገርማችሁ በጣም በቁርባኑ ዙሪያ በጣም አስቸጋሪዎች ነበሩ። አሁን ደግሞ በጥምቀቱ ዙሪያ ደግሞ አስቸጋሪዎች ነበሩ። Even በልሳን ዙሪያ እንኳን አስቸጋሪዎች ነበሩ። እና በጣም ቆሮንቶስ ላይ በጣም ብዙ ቅዱስ ጳውሎስ ይቸገር ነበረ። እና አንደኛውን ችግር ሊመጣ ነው። ምን የጥምቀቱ ነገር ሊመጣ ነው። ቅዱስ ጳውሎስ እኔ ጌታ ላጠምቅ አላከኝም ሲል ጴንጤዎቹ እንደሚሉት ነው ወይስ ቅዱስ ጳውሎስ ምን እያለ ነው የሚለውን እነሱ ቆርጦ ያመጡላችሁን ሙሉን አንብባችሁ ሀሳቡን እንድታገኙት ነው። እሺ እህቴ ቀጥይ።
እሺ። ወንድሞቻችን አንድ ቃል እንድትናገሩ እንዳታዝኑ ፍጹማንም እንድትሆኑ ሁላችሁንም በጌታችን በኢየሱስ ክርስቶስ ስም እማልዳችኋለሁ። እንዳትለያዩም አንድ ልብና አንድ ሐሳብ ሆናችሁ ኑሩ። ወንድሞቻችን ሆይ እንደምትጣሉና እንደምትከራከሩ ከቀሌስ ወገኖች ስለ እናንተ ነገሩኝ። እነሆ እርስ በርሳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ የምትሉትን እነግራችኋለሁ። ክርስቶስ ተከፍሏልን? ወይስ በውኑ ጳውሎስ ስለ እናንተ ተሰቅሏልን? ወይስ በጳውሎስ ስም ተጠምቃችኋልን? ከቀርስጶስና ከጋይዮስ በቀር ከእናንተ ወገን ሌላ ስላላጠመቅሁ እግዚአብሔርን አመሰግነዋለሁ። በእርሱ ስም ተጠመቅን የሚል እንዳይኖር፣ ነገር ግን የእስጢፋኖስን ቤተሰብ አጥምቄአለሁ። እንግዲህ ሌላም ያጠመቅኩት እንዳለ አላውቅም። ክርስቶስ ወንጌልን ለመስበክ እንጂ ለማጥመቅ አላከኝምና የክርስቶስን መስቀሉን ከንቱ እንዳናደርግ ነገርን በማራቀቅ አይደለም፣ የመስቀሉ ነገር በሚጠፉ ሰዎች ዘንድ ስንፍና ነውና፣ ለምንድነው? ለእኛ ግን የእግዚአብሔር ኃይል ነው።
በጣም መልካም። እሺ አብዬ እግዚአብሔር ይስጥልኝ፣ ቃሎት ያሰማልን። እህት
አሜን።
ጸጋሽ ይብዛልን። ደስ የሚል አነባበብ። እሺ እንግዲህ በደንብ አሁን አስተውላችኋል ብዬ አስባለሁ። በደንብ አስተውላችኋል። በቆሮንቶስ ላለች ቤተክርስቲያን ብጥብጥ ነበረ። ቅዱስ ጳውሎስ ተቸግሮ ነበረ። ምን አይነት ብጥብጥ? እኔ የኬፋ ነኝ፣ እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ የክርስቶስ ነኝ እያሉ አንዳቸው አንዳቸው እኔ በልጥ እኔ በልጥ እኔ በልጥ እያሉ እርስ በእርስ ምን ያደርጋሉ? ይከራከራሉ። አንዳቸው አንዳቸውን እኔ የገሌ ስለሆንኩ እበልጣለሁ፣ እኔ የገሌ ስለሆንኩ እበልጣለሁ እያሉ ይከራከራሉ። ስለዚህ ጸብ ነበር። ይሄን ያዙልኝ። ዝም ብሎ ተነስቶ አይደለም ቅዱስ ጳውሎስ ጌታ ላጠምቅ አላከኝም ያለው ዝም ብሎ አይደለም። ሶስት ነገሮች እንድትይዙ እፈልጋለሁ። አንደኛ ጸብ ነበረ። Okay፣ ጸቡ ምንድን ነው? እኔ አጵሎስ፣ እኔ ኬፋ፣ እኔ ጳውሎስ፣ እኔ የኢየሱስ እያሉ ምን ያደርጋሉ? እኔ በልጥ እኔ በልጥ እያሉ አንዱን አንዱን ዝቅ አንዱን አንዱን ከፍ እያደረገ ይጣላሉ። ከዛ ምን አለ ቅዱስ ጳውሎስ? በጳውሎስ ስም ተጠምቃችኋልን አለ። እችል አስምሩልኝ። በጳውሎስ ስም ነው የተጠመቃችሁት? እ? ክርስቶስ ተከፍሏል እንዴ? እነዚህ ንግግሮች በደንብ አስተውሉ። ክርስቶስ ተከፍሏል እንዴ? ቀጥሎስ በእኔ ስም ተጠምቃችኋል እንዴ እያለ ነው። ስለዚህ በእኛ የጳውሎስ ነን በጳውሎስ እያሉ የጳውሎስ ወገን ነን፣ እኛ የጳውሎስ ነን፣ እኛ የኬፋ ነን፣ እኛ የአጵሎስ ነን እያሉ ሲከፋፈሉ ስለነበር ምን አለ? በእኔ ስም ነው የጠመቃችሁት? ተጠምቃችኋልን? ተጠምቀዋል እኮ እነዚህ ሰዎች ተጠምቃችኋልን እያለ እኮ እየተናገረ ያለው በጳውሎስ ስም ነው የተጠመቃችሁት እያለ እኮ ነው። በእኔ ስም ነው የተጠመቃ ተጠምቀዋል እኮ። ጥምቀት አስፈላጊ ባይሆን ኖሮ እነዚህ ሰዎች በእኔ ስም ነው የተጠመቃችሁት ነው ለምን ጠየቃቸው? በእኔ ስም እኮ አይደለም የተጠመቃችሁት፣ በኢየሱስ ክርስቶስ ነው። በክርስቶስ አምናችሁ የተጠመቃችሁት፣ በእኔ ስም አልተጠመቃችሁም። ጌታ ተከፍሏልን አለ። እነዚህ እኮ የተጠመቁ ናቸው። ጭራሽ ዝቅ አለና ቅዱስ ጳውሎስ ምን አለ? ሁለት ሰዎችን mention አደረገ አይደለ? ቁጥር 15 ላይ ማንና ማን አለ? አንብቢልኝ አብዬ ድጋሚ። ሁለት ሰዎች 15 ላይ አጥምቄያለሁ አላቸው።
እሺ፣ ከቀርስጶስና ከጋይዮስ በቀር ከእናንተ ወገን ሌላ
ቀርስጶስና ጋዮስ፣ ቆይ አዎ እንያዝ። ቆይ ቀርስጶስና ጋዮስን አጥምቄያለሁ አለ። አንድ ቀጥሎስ ደግሞ የእስጢፋኖስን ቤተሰብ አይልም?
የእስጢፋኖስን ቤተሰቦች ይላል።
Exactly። እሺ እና ተሳስቶ ነው ያጠመቀው? ሳይፈልግ ነው ያጠመቀው? ተገዶ ነው ያጠመቀው? ለማጥመቅ አላከኝም ያለ ጳውሎስ አጥምቄያለሁ እንዴት ይላል? ይጋጫል እንዴ ጳውሎስ እርስ በእርሱ? ለማጥመቅ አልተላኩም ያለ ጳውሎስ ሁለት ሰዎችን አጠመቀ። ቀጥሎ ደግሞ ጭራሽ የእስጢፋኖስን ቤተሰቦች ጠቅላላ አጠመቀ። እንዴ ጳውሎስ እርስ በእርሱ እየተከራከረ ነው እንዴ? አይደለም። አስተውሉ ፕሮቴስታንቶች፣ ይህን ጥቅስ አምጥታችሁ ጥምቀት ወንጌል አይደለም፣ ጥምቀት እኮ አንድ አስፈላጊ ነገር አይደለም አትበሉ። ምክንያቱም ራሱ ጳውሎስ አጥምቋል። ምን ልታደርጉት? ሳያምንበት ጠፍቶት ደንግጦ በድንገት በግምት ነው ያጠመቀው አይደለም። ምን እያለ ነው ቅዱስ ጳውሎስ? አጥምቄያለሁ አለ። ማጥመቅማ አጥምቄያለሁ፣ ሲያጠመቅኳቸውም የእስጢፋኖስንም ቤተሰብም ቢሆን ሁለቱንም ሰዎችም ቢሆን mention ያደረኩላችሁን ያጠመቅኳቸው በክርስቶስ ስም ነው። እነሱ እንኳን በጳውሎስ በአጵሎስ በኬፋ ስም አልጠመቁም። እነሱን እንኳን ያጠመኩት በክርስቶስ ስም ነው የመጀመሪያው። ስለዚህ በእኛ ስም አልተጠመቃችሁም፣ በእኔ ስም አልተጠመቃችሁም፣ የጳውሎስ ነኝ አትበሉ፣ የኬፋ ነኝ አትበሉ። የተጠመቃችሁ በክርስቶስ ስም ነው። እኔም ያጠመቅኳቸው ሁለቱ የቤት የእስጢፋኖስን ቤተሰብ ጨምሮ በክርስቶስ ስም ነው። ከዛ ምን አለ? በበለጠው ነገር ደግሞ አስረዳ። በበለጠው ነገር አስረዳ ማለት ምን ማለት ነው? ለምሳሌ ማስተማር ጊዜ ይፈልጋል ታውቃላችሁ። አሁን በቤተክርስቲያናችን ልምጣላችሁ። በቤተክርስቲያናችን በጣም እልፍ አባቶች አሉ አይደለ? ካህናት አሉ። ለማጥመቅ ክህነት ነው የሚያስፈልገው፣ እውቀት አያስፈልግም። ክህነት።
ክህነት ያለው ሰው፣ ቄስ የሆነ ሰው ያጠምቃል። ለማስተማርስ እውቀት ያስፈልጋል። አሁን ካህናት ሁሉ ያጠምቃሉ። ካህናት ሁሉ ግን ያስተምራሉ? አያስተምሩም። እኔ የነበሩኝ የንስሐ አባቴ በንስሐ አባትነት በግል በግል ሲመክሩን ነው እንጂ በአውደ ምሕረት ላይ ቆመው ግን አያስተምሩም። ማጥመቅ ግን ያጠምቃሉ ሁሉን ሰው፣ ማስተማር ግን አያስተምሩም። ስለዚህ ቅዱስ ጳውሎስ እያለ ነው፣ በበለጠው ደግሞ ተናገረ። ማጥመቅማ ክህነት ያለው ሁሉ ያጠምቃል። ማስተማር ግን መሮጥ፣ መግባት፣ ማንበብ፣ ቁጭ ብሎ ማንበብ፣ መመስከር፣ ጥቅስን ከጥቅስ ጋር መተርጎም፣ ማስማማት፣ ትንቢቱን ከብሉይን ከሐዲስ እነዚህን ሁሉ መያዝ ይፈልጋል። ስለዚህ በበለጠው ነገር ተናገረ። ጌታ ላጠምቅ እንጂ ላስተምር አላከኝም ሲል ማለት ነው። ማስተማሩ ብዙ ልፋት አለው፣ ብዙ ጥረት አለው። ቅዱስ ጳውሎስ ብዙ ቦታ ይዞር ነበረ። ሐዋርያት ሁሉ መጽሐፍ ጻፉ እንዴ? ሐዋርያት ሁሉ እኮ 12 ናቸው። ሐዋርያት ሁሉ መጽሐፍ ጻፉ ወይ? አስተምረዋል እኮ። ሐዋርያት ሁሉ መጽሐፍ ጻፉ። ስለዚህ አራቱን ወንጌላውያን ስላገኘን ሌሎቹ አላስተማሩም ማለት ነው? አያስፈልግም የሌሎቹ ትምህርት ማለት ነው? አይደለም፣ አይደለም። ስለዚህ በሙሉ አንብቡት መጽሐፍ ቅዱስን። ፕሮቴስታንት በጣም ያሳፍራል እውነት። ፊደል የቆጠረ ሰው፣ ከፍና ዝቅ ብሎ ማንበብ የሚችል ሰው አጥምቅ ያለው ያለ ጳውሎስ ለማጥመቅ አልተላኩም ሲል አይመረምርም እንዴ? አይ በቃ ጥምቀትን ለመቃወም ለማጥመቅ አልተላኩም የምትለዋ ሀሳብ ስለምትመች ተብሎ እንዴት ይወራል ዝም ብሎ? ስለዚህ ቅዱስ ጳውሎስ ራሱ አጥምቋል። ለማጥመቅ ግን ጌታ አላከኝም ሲል አሃ ጌታ ከላከ ውጭ ነው እንዴ ታዲያ ያጠመቀው የሚል ጥያቄ መጠየቅ አለባቸው። አጥምቋል። አሁን ባያጠምቅ፣ ምንም ነገር ባያጠምቅ okay፣ አይ እውነት ነው ጥምቀት በቃ አያስፈልግ። ራሱ እኮ አጥምቋል። ያጠመቀ ጳውሎስ፣ ኧረ ተውት፣ የተጠመቀ ጳውሎስ ራሱ እንጂ ጥምቀት አያስፈልግም ቢል ኖሮ ለምንድን ነው በሐናንያ እጅ የሚጠመቀው? የሐዋርያት ሥራ ምዕራፍ 22 ላይ አምላካችን ኢየሱስ ክርስቶስ በደማስቆ በብርሃን በሚደነቅ ብርሃን ከተገለጠለት ካወራው በኋላ ምንድን ነው ያለው? ወደ ሐናንያ ሂድ፣ ማድረግ የሚገባን እሱ ይነግራል አለ። ለሐናንያ ተገልጦ ደግሞ ምን አለው? ይመጣል ሳውል፣ ወደ አንተ ይመጣል ሳውል፣ የሚያስፈልገውን ነገር አድርግለት፣ አጥምቀው፣ አስተምረው፣ ንገረው። እንዲሁም ተከራክሮ ነበረ እኮ ሐናንያ ምን ብሎ፣ አረ ይሄ ሰው እኮ የአንተን አማኞች እኮ የሚገል የሚያሳድድ ነው፣ አታውቀውም እንዴ ብሎ ጭራሽ ጌታ እንደማያውቁ አድርጎ የሳውልን የቅዱስ ጳውሎስን ታሪክ ሊዘረዝር ሞከረ። ጌታ ግን ምን አለው? እኔ ለእኔ አገልግሎት የሚሆን ለእኔ ስም መከራን ሕማምን የሚቀበል ብዙ መከራን የሚቀበል የወንጌልን ቀንበር የሚሸከም የእኔ ምርጥ ዕቃ ነው፣ አንተ ያልኩህን አድርግ አለው። ስለዚህ ቅዱስ ጳውሎስ ሲመጣ ምን አደረገው? ለምን ትዘገያለህ? በል ፍጠን፣ ኃጢአትህ ይታጠብ ዘንድ ተጠመቅ አለው። ቅዱስ ጳውሎስ እኮ ነው በሮሜ መልእክቱ ጥምቀት ከክርስቶስ ጋር ከሞቱና ከትንሣኤው ጋር ህብረት የምናደርግበት ነው ብሎ ያስተማረን። እንዴ በገላትያ ላይ በቲቶ ላይ ነገረን እሱ፣ በኤፌሶን ላይ ነገረን እሱ። እና ቅዱስ ጳውሎስ ጥምቀት አያስፈልግም እያለ ነው። እና መርምሩ፣ አንብቡ። ስለዚህ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የሚድነው ያመነ የተጠመቀ ነው። ካልተጠመቃችሁ አትድኑም። በእምነት ብቻ አትድንም። ጊዜ ያለ እድሜ ያለ ማንበብ ማስተዋል እየቻልክ አምነህ ካልተጠመቅክ አትድንም። ውሃ ጥምቀቷ ራሱ በውሃ የምትደረገው ጥምቀት የልጅነትን ታሰጣለች፣ ጸጋን ታሰጣለች ብለህ ሳታምን ዝም ብለህ ከሆነ መንቦላጨቅ ነው የሚሆነው። ክህነትም ደግሞ ይፈልጋል። ሐዋርያ ቅብብሎች ደግሞ ይፈልጋል። ጊዮን ሆቴል ሄደህ ስለተጠመቅክ አትድንም። ምክንያቱም ደግሞ በሐዋርያ ቅብብሎች ውስጥ ማለፍ አለብንና። ስለዚህ በደንብ አድርጋችሁ ልታስተውሉ መጽሐፍ ቅዱስን በምልአት ልትረዱ ይገባል። ኦርቶዶክሲያንም ይሄ ጥቅስ ሲጠቀስ መልሳችሁ ከዚህ በኋላ እንዲህ መሆን ስላለበት ነው። ይህን ነገር ተደጋጋሚ እየተነሳ ስለሰማው ወንጌልን ለመስበክ እንጂ ላጠምቅ አልተላኩም ብሏል። ስለዚህ ጥምቀት የወንጌል ክፍል አይደለም። አንዳንዱማ ጥምቀትም አያስፈልግም ማመን ብቻ በቂ ነው ለማለት እቺ ጥቅስ ጠቀሳለች። ይሄ ጥቅስ ግን ሲፈታ ይሄ ነው ለማለት ነው። ረጅም ሰዓት ያስኩኝ አወራው። በጣም ይቅርታ። እግዚአብሔር ይስጥልኝ።
ቃለ ሕይወትን ያሰማልን።
አረ ችግር የለውም። ቃለ ሕይወትን ያሰማልን።
ይቅርታ።
እሺ እሰማለሁ።
ደስ የሚል ትምህርት ነው ያስተማራችሁን።
ያሰማልን።
ምስጋና ላቅርብና ልውረድ። እኔ ወንድሞቼ በጣም ደስ የሚል ትምህርት ነው በእውነቱ።
እሺ እሺ።
እንደው እንግዲህ መቼስ እንደው ውጊያው ራሱ ከዛው ከዲያብሎስ ጋር ስለሆነ ነው እንጂ ይሄ በግልጽ ተጽፈዋል። ግልጽ የሆነ ነገር ነው መልእክቱ ሁሉ። መጽሐፍ ቅዱስን የሚያነብም ሰዎች በትክክል ሊረዱት የሚገባ ነገር ነው። የጃንደረባውና የፊልጶስ ጥምቀት ብቻ በቂ ነው። የታዘዘ ትእዛዝ ነው። ትእዛዝን አለማክበርና አለመፈጸም እንግዲህ ከዛው ከሰይጣን ካልሆነ በስተቀር ይሄ የሰውን አይምሮና የሰውን ልቦና የያዘ ሰው፣ በእምነቱ ውስጥ ያለ ሰው ይሄን አለመቀበል ማለት በእውነት በጣም የሚገርም ክህደት ነው። እና እናንተ እየታገላችሁ ያላችሁበት ትልቁ ነገር አሁን ገብቶኛል። ግን ሁሌ ጥያቄ ስለሚሆንብኝ ነው እና ሁሌ ስሰማው እንዴ ምን አይነት መዓት ነው የመጣብን ነው የሚያስብለው። በእውነት እንዴ የተጻፈን ነገር አለመቀበል በጣም ትልቅ ክህደት ስለሆነብኝ ነው። በእኔ በበኩሌ በጣም አመሰግናለሁ ወንድሞቼ። እንግዲህ እናንተ ስራችሁን ቀጥሉ፣ ታገሉ። ትግሉ ከመንፈሳዊ ጦርነት ነው ተብሏል። እንግዲህ መንፈሳዊ ጦርነት ነው። እግዚአብሔር ቃለ ሕይወትን ያሰማልን። እንወዳችኋለን።
አሜን አሜን። ቃለ ሕይወትን ያሰማልን። በእውነት ዲያቆን ያሬድ መምህራችን፣ ቴዎቶኮስም እንደዛው ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። የገቡ ልጆች አሉ፣ እስቲ ያስተናግዱ። እንደ መምህር ቶሎሳም እንደዛ ሞክሩ። ሳሪ ቤተ እምነትሽን አላወኩም፣ እሰማለሁ አይደል ሳሪ?
አዎ ይሰማል።
ከየት ቤተ እምነት ነሽ እህታችን?
ከፕሮቴስታንት።
ፕሮቴስታንት ከየት?
ከወንጌላውያን አማኞች በውጭ።
አይ ወንጌላውያን አማኞች ተብሎ እኮ አንድ አይደለም ታውቂያለሽ። መካነ ኢየሱስ አለች፣ ሙሉ ወንጌል አለ፣ መሰረተ ክርስቶስ።
በውጭ እዚህ አሜሪካ ነኝና እንትን የለውም ማለት።
ማን ከሚባል church ነው አሜሪካ የምትካፈይ? ወይው እነ መዝሙር ያሬድም አሜሪካ ናቸው። እና እስቲ ከየትኛው ነሽ አንቺ?
ብስራት ወንጌል።
ጭራሽ የለውም።
Eritrean Church ይባላል። ብስራት ወንጌል ካሊፎርኒያ yes።
ነው። እሺ። ጥሩ እሺ። እስኪ ትንሽ አናግሯት እስኪ እነ መምህር ቶሎሳ።
እኔ እንኳን ጥያቄ ለመጠየቅ ነው የገባሁት።
ከዛ ዲያቆን ያሬድ ጋር ይኸውልሽ እኛ ጥያቄ ይዘን ገብተናል። ከዛ እንጠይቃችሁና ጥያቄም ደግሞ ካለ እንቀበላችኋለን።
እሺ፣ የምችለውን እመልሳለሁ።
አዎ እንደዛ ነው። መምህር ቶሎሳ ይመቸታል?
እሺ፣ አዎ ይመቸኛል። ክርስቶፎሮስዬ
ቀጥሉሽ። እሺ።
በድጋሜ ያሬዶን ቃለ ሕይወት ያሰማልን ብያለሁ። በእድሜ በጸጋ ይጠብቅልን። በጣም ደስ የሚል ትምህርት ነው። እሺ እህታችን ሳሪ እንኳን በሰላም መጣሽ ብለናል። ርዕሳችን አይተሻል አይደለ?
አዎ አይቻለሁ።
ፕሮቴስታንቶች ድናችኋል ወይ ይላል። አንቺ ድነሻል?
አዎ ድኛለሁ ነው የምለው።
እሺ ድነትሽ በምን ይረጋገጣል? ወይስ አንድ ሰው ዳነ የሚባለው ምን ሲያደርግ ነው?
በጌታ ኢየሱስ ጌትነቱ አምኜ እንደሞተልን ለኃጢአታችን ከሞትም እንደተነሳ ስላመንኩኝ መጽሐፍ እንደሚለው ድኛለሁ ብዬ አስባለሁ።
ስለዚህ የዳንሽው በጌታ በኢየሱስ ክርስቶስ ስም ስላመንሽ ነው ማለት ነው፣ በአንቺ ንግግር አይደለ?
በእኔ ንግግር ሳይሆን መጽሐፍ እንደሚለው ነው።
Okay። አይ ስለተናገርሽ ብዬ ነው።
እሺ።
አሁን አንቺ አምነሻል ማለት ነው። በጌታ በኢየሱስ ክርስቶስ አምነሻል።
አዎ።
መጽሐፉ እንደሚናገረው በክርስቶስ ኢየሱስ ትምህርት የማይኖረው አምላክ የለውም ይላል። በክርስቶስ ኢየሱስ ትምህርት የማይኖረው አምላክ የለውም ይላል። ይሄ ማለት አምኛለሁ ብለሽ ካልሽው ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት ትቀበያለሽ ማለት ነው አይደለ?
አዎ።
መልካም። ክብር ይግባውና መድኃኒታችን ጌታችን ኢየሱስ ክርስቶስ ካስተማረው ትምህርት አንዱ ስለ ምስጢረ ጥምቀት ነው። ያመነ የተጠመቀም ይድናል ብሎ ነው ያስተማረው በዚህ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ። ስለዚህ ጌታ መድኃኔዓለም ኢየሱስ ክርስቶስ እንዳስተማረ ሰው አምኖ ከተጠመቀ which means እምነትና ጥምቀት ለድነት ይሆናል ብለሽ ታምኛለሽ?
አዎ አምናለሁ።
ስለዚህ በዚህ context ያመነ የተጠመቀ ይድናል የሚለው የእግዚአብሔር ቃል ተነጣጥለው የሚነበቡ ሳይሆን አንድ ላይ የሚነበቡ ያመነ የተጠመቀም ይድናል። ስለዚህ ሰው ለመዳን ምን ማድረግ አለበት? ሳሪ?
ማመን አለበት። ከዛ ደግሞ ቃሉ እንደሚለው ደግሞ መጠመቅ አለበት።
መጠመቅ አለበት። ስለዚህ በዚህ ቃል አሁን የእግዚአብሔር ቃል ነው። ይህንን አንዳንድ የፕሮቴስታንት ወንድሞቻችን በቃ ሰው ካመነ ይድናል፣ ከዛ በኋላ ይጠመቃል የሚል ቃል ያመጣሉ። የራሳቸው የሆነ context ወይ ደግሞ meaning ማለት ነው። ቃሉ የሚለው ግን ያመነ የተጠመቀም ይድናል። ስለዚህ ጥምቀት ለድነት ይሆናል ይላል አይደለ? ይህ ቃል።
አዎ፣ እዚህ ጋር አሁን እኔ በጣም ብዙ የማይገባኝ ነገር አለ። Honestly ለመናገር
ማይገባሽን ትጠይቃለች፣ ችግር የለውም። ማይገባሽን ትጠይቃለች። ቃሉን ነው ያልነው፣ ጥሬ ቃሉ ያመነ የተጠመቀም ይድናል። ስለዚህ ሰው ለመዳን አምኖ መጠመቅ አለበት። ድነት ውስጥ ማመንም አለ መጠመቅም አለ ማለት ነው። ለብቻ ድነት እምነት ለጥምቀት ወይ ደግሞ እምነት ለድነት ተብሎ ጥምቀት ለሌላ ነገር ተብሎ ስላልተተረጎመ ሁለቱም ለድነት ይጠቅማል ማለት ነው አይደለ?
ቃል በቃል እንዳለው እኔ እንደዛ አዎ አምናለሁ። ጥያቄ የሚፈጥ መጀመርታ ሳነብ መጽሐፍ ቅዱስ መጀመርታ ጥያቄ የነበረው እኔ ይሄ ነው። በቃ ያመነ የተጠመቀ ይድናል የሚለው ልክ ሳየው ማንም ሳያስተምረኝ በቃ እንደዛ ብዬ ነበር የማስበው እና ጥያቄ ስለነበረኝ ስጠይቃቸው የተማርኩትና ከ context ኡ በብዙ ስላብራሩልኝ ደግሞ በሌላ ነገር ተረድቶኛል። አሁን በዚህ በውይይታችሁ መሀል በብዙ debate ምናምን ሳይ ደግሞ እንደገና ጥያቄ ፈጥሮብኛል። እና እነዚህ ያስረዱኝ ነገሮች መምህራኖች፣ ፓስተሮቼ ደግሞ በጣም ብዙ ነገር ነው እና ምናልባት እሱ ጋር ትንሽ confuse ያደርገኛል።
ምኑ
ቃል በቃሉ ከጠየቃችሁኝ ግን በቃ ያመነ የተጠመቀ ይድናል ይላል። Accept አደርገዋለሁ እንደ ቃሉ፣ ግን ትርጉም ይኖረዋል ብዬ አስባለሁ።
ልክ ነው። አሁን ትርጉሙን እኮ ምናልባት ትርጉሙ ምን ለማለት ተፈልጎ ነው የሚለው ሌሎች አስተማሪዎች ሌላ አድርጎ አስተምሮሽ አስረድቶሽ ሊሆን ይችላል። እኛ ግን የምናምነው ሌላ ሰው የተናገረው እግዚአብሔር ቃል ከሆነ፣ ከመጽሐፍ ቅዱስ ከሆነ እሰየው እንቀበላለን አይደለ? እኔ አሁን ለምሳሌ ከመጽሐፍ ቅዱስ ያልሆነውን ነገር የራሴን ትርጉም አድርጌ ባስረዳሽ አትቀበይኝም። ለምን? የእግዚአብሔር ቃል ስላልሆነ። የእግዚአብሔር ቃል ከሆነ ግን መጽሐፍ ቅዱስ ላይ ካለ ቅዱሳን አባቶቻችን ነቢያት፣ ሐዋርያቶች የጻፉ ጌታ መድኃኔዓለም ኢየሱስ ክርስቶስ የተናገረው እግዚአብሔር ቃል ከሆነ ግን መቀበል አለብሽ አይደለ? እውነት ስለሆነ ማለት ነው። ሌላ ሰው እንዴት ብሎ አስረዳሽ የምለው ትናገርና ከዛ በኋላ ትክክል ካልሆነ እናስረዳሻለን። ስለዚህ ያመነ የተጠመቀም ይድናል የሚለው ጥምቀት ለድነት ነው ብላ ቤተክርስቲያናችን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የምታስተምረው ይሄ እውነት ነው። ይህንን ትቀበያለሽ አይደለ?
አዎ፣ እኔም ኦርቶዶክስ እያለሁም በህፃንነቴ ተጠምቄያለሁ። ወደ ፕሮቴስታንት ስመጣም ተጠምቄያለሁ። ስለዚህ አሁን በሀሳብ ነው እየተነጋገርን ያለ ነው እንጂ practically already ስለተጠመቅኩ ለምንድን ነው የማልድነው?
እሺ፣ ይሄንን ካመንሽ እንደዚህ እግዚአብሔር ቃል መሆኑን አውቀሽው ካመንሽው ምን ነው እዚህ ላይ ጥያቄ የሆነብሽ ምን ነበር?
ጥያቄ የሆነብኝ ምንድን ነው? አሁን በሀሳብ ነው እየተነጋገርን በብዙ debate ም ስሰማችሁ በሀሳብ ነው እንጂ ፕሮቴስታንቶችም ይጠመቃሉ። አሁን እኔ ስለ እኔ ስናገር እኔ ተጠምቄያለሁ። ከተጠመኩኝ በቃ ፈጽሜያለሁ። ባይገባኝም አሁን ለድህነት ነው አደለም የሚለው ትንሽ ቢያጠራጥረንም ወይም ለድነት አደለም ብልም ግን ተግብሬዋለሁ። ቃል already practically ስላደረግኩት በቃ ድኛለሁ ብዬ ነው የማስበው እና እስከሚገባኝ እንኳን እግዚአብሔር ይረዳል ሁሉ ነገር እና
እሺ አሁን እዚች ጋር እዚች ጋር አንዴ አንዴ ሳሪ ሳሪ አንዴ አንዴ ብጠራጠርም ቢያጠራጥርም የሚል ቃል ተጠቅመሻል መሰለኝ።
እሺ።
አሁን አንቺ ቅድም ምናልባት እንግዲህ ጥምቀት ለድነት ነው ብለሽ ካረጋገጥሽ በኋላ ምኑን ተጠራጠርሽ? አሁን ሌላ የሌሎች ሰዎች እኮ ማብራሪያ አይደለም አሁን እያወራን ያለነው እግዚአብሔር ቃል አይደለም። ያንን የተጠራጠርሽውን ጥርጣሬሽን ከአእምሮሽ እንድታስወጪ የማንንም ትምህርት ሳይሆን መቀበል ያለብሽ መጀመሪያ እግዚአብሔር ቃል በትክክለኝነት ያስተማሩ ሰዎች ካሉ እሱ ነው መቀበል ያለብሽ አይደለ? ጥሩ መረዳት እኮ ነው ያለሽ። አሁን እኛ የእኛን አይደለም እያልን ያለነው የቤተ ክርስቲያን መጽሐፍ ቅዱሳዊ የሆነ ትምህርት ማለት ነው። ምኑ ተጠራጠርሽ? አሁን እንግዲህ ያመነ የተጠመቀ ይድናል ከተባለ ሰው አምኖ ከተጠመቀ ይድናል ነው። ሳያምን ይጠመቃል የሚል የቤተ ክርስቲያን ትምህርት የለም። ምናልባት አንቺ ሳትጠይቂ የወጣሽው ጥያቄ ይሄ ይሆናል ብዬ አስባለሁ። እዛ ሆነሹ መጠየቅ ትችይ ነበረ። የእኛ ቤተ ክርስቲያን ይሄው መጽሐፍ ቅዱስ ላይ እንደተጻፈ ሰው ያመነ የተጠመቀም ይድናል። ስለዚህ አምኖ ከተጠመቀ ጥምቀት ለድነት ነው ብላ ነው የምታስተምረው ቤተ ክርስቲያን። እዚህ ላይ ምን ጥርጣሬ ፈጠረብሽ? የሌሎቹን ማብራሪያ ሳይሆን ያንቺን መረዳት።
አዎ በቃ honestly ለመናገር በቃ አለ አይደል የተማርከው ነገር ብዙ ጥያቄ ስለሚፈጥርብኝ ነው እና ለምልክት ነው ይላል በብዙ ቦታዎች ላይ ከጌታ ጋር ተቀብሮ መነሳት ነው የሚል ቦታ አለ። Exceptions ደግሞ አለው ሳያምኑ ሳይጠመቁ የዳኑ። አሁን ይህን ሳይ ነው ጥያቄ የሚፈጥርብኝ። ግን still እያጠናሁ ነው ማለት እግዚአብሔር ማለት።
ልክ ነው። አይ ጥሩ ነው ሳሪ፣ በጣም ጥሩ መረዳት ነው። እኔ አንድ ምክር የምመክርሽ መሰለሽ፣ መጽሐፍ ቅዱስን በምልአት አለንም መረዳት ያለብን ሁሉንም ማለት ነው፣ የተጻፈ ሁሉ ነው። አሁን በፕሮቴስታንት ዓለም ትንሽ የተለመደ ነገር መሰለ፣ ለእነሱ የ doctrine እንትናቸውን የሚያጠነክርላቸው ቃላቶችን ይወስዱና ሌሎቹን ይተዋሉ። አሁን ለምሳሌ በዚች እኮ አሁን ቅድም ያነበብኩልሽን ቃል ሌሎቹ በፍጹም አይቀበሉዋል። በፍጹም ይህንን እግዚአብሔርን ቃል አይ እንዲህ ተብሎ አይደለም መተርጎም ያለበት፣ የራሳቸውን ትርጉም የሚያመጡ አሉ። ለምሳሌ አንድ ሰው ቅድም ተናገርሽ፣ ድነሻል ወይ ስልሽ አዎ በኢየሱስ ክርስቶስ ስላመንኩኝ አልሽ። ሰው ይቅርታ ስልክ ገብቶብኝ ነው፣ በጣም sorry። አንድ ሰው ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ጋር አንድ ሳይሆን መዳን ይችላል? ሳሪ?
አይችልም።
ጥሩ። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አንድ የምንሆነው ግን በምንድን ነው?
በጥምቀት ይላል።
መጽሐፍ ቅዱስ አይደለም?
አዎ።
በዚህም ሮሜ መልእክት ምዕራፍ 6 ቁጥር 3 ላይ ከክርስቶስ ኢየሱስ ጋር አንድ እንድንሆን ዘንድ የተጠመቅን ሁላችንም ከሞቱ ጋር አንድ እንሆን ዘንድ እንደተጠመቃችሁ አታውቁምን ይላል። ስለዚህ አንድ ሰው እኮ ድኛለሁ ለማለት ከጌታ ከኢየሱስ ክርስቶስ ጋር ምን መሆን አለበት? አንድ መሆን አለበት። አንድ የምንሆነው ግን በጥምቀት ነው ብሎ መጽሐፍ ቅዱስ ላይ እየተናገረ ተጽፎ እያለ ይህንን ቃል አጣሞ ሌሎቹ አንድ የምንሆነው በእምነት ነው ብሉሽስ ምን ትያለሽ አንቺ?
አዎ እዚህ ጋር ነው አሁን ትንሽ እና
ያው ትክክለኛ መረዳት እንዲኖርሽ ፈልጌ ነው። ገባሽ አይደለ? እየተጫንኩሽ አይደለ? ለዛ ነው ቀለል አድርጌ ማውራሽ። የተጻፈውን ሰው መቀበል አለበት። ቢያንስ እኮ አንድም ብሎ አንድምታውን ለመረዳት አሁን ቅድም መምህራችን ያሬድ ሲያብራራ አይተሻል አይደለ? በቃ ምን ተብሎ ነው የሚተረጎመው? ለምን እንዲህ ተባለ ተጻፈ፣ ለቆሮንቶስ ሰዎች ለምን እንዲህ ተብሎ ተጻፈ ተነገረ የሚለውን እኮ አንድምታውን በዛ ጊዜ የነበረውን ታሪካዊ ዳራን አንስቶ ለማስረዳት እና ለመረዳት መጀመሪያ ምን ማመን አለበት ሰው? የተጻፈው ቢያንስ ቢያንስ ማለት ቢያንስ አዲስ ክርስቲያን እንኳን ከሆነ የተጻፈውን ቃል አንብቦ ያንም ተረድቶ ምን ለማለት ተፈልጎ ነው የሚለውን ደግሞ መጠየቅ ይቻላል። ስለዚህ አሁን አንቺ ጥሩ ጥሩ መረዳት ነው ያለሽ፣ መጠየቅ ነው። በዚህ ላይ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ አንድ የምንሆነው በጥምቀት ነው። ስለዚህ ጥምቀትን ያገለለ እምነት የለም ነው። Exceptional case ኦች ይኖራሉ። እነዛ exceptional case ኦች ደግሞ እምነትን ጥምቀትን ያገለሉ አይደለም by itself ማለት ነው። እነሱ ራሱ ብታያቸው ማለት ነው። ይሄ ማለትን ማለት ነው ሰው አምኖ ይድናል ተብሎ በተለያዩ ቦታዎች ተጽፏል አይደለ? እነዛ by its context contextual meaning ኣቸውን ስታይ ገብተሽ ከላይ እስከታች ስታነቢው እምነት አያስፈልግም የሚል context አይደለም የያዙት። ይልቁንስ ምንድን ነው የእምነትን ታላቅነት። አሁንም እኮ ደጋግሜ ተናግራለሁ። ሰው ሳያምን አይጠመቅም፣ ሳይጠመቅም ደግሞ አይድንም አይደለም። ይሄ እኮ ግልጽ ነው። ከእምነት ውጭ የሆነ ጥምቀት አይደለም እያወራን ያለ ነው በእኛ ቤተክርስቲያን። I think ጥሩ መረዳት ያላት ብዬ ያስባለሁ። እና ያሬድዬ ቀጥል እስኪ።
ቃለ ሕይወትን ያሰማልን። እንደዛ አድርጎ አዎ፣ ቀጥሉ። ሳርዬን በደንብ ያዝ። እንደው ምናልባት ቅድም ከተናገረችው አንጻር ድምፅ ምናልሰማ ብዬ ነው። ትቀጥላላችሁ። ያው እንጠመቃለን እኮ ብላ የተናገረቻት ንግግርም እንዳዘሏት ማለት ለመዳን ነው የምጠመቀው ብሎ ማመንና አይ አልድንም ግን ዝም ብዬ ለማሳያ ለምሳሌነት ለምስክርነት እጠመቃለሁ ብሎ ማለት አንደኛ አንድ አይደለም። ሁለተኛ ሳርዬ እንዲያጠምቁ እንዲያስተምሩ የተላኩ እነማን ነበሩ?
እኔ እችኛዋን እንኳን እሷም ጥያቄ አለችኝ። ምክንያቱም እኔም የተረዳሁት የተማርኩት በጌታ በኢየሱስ ክርስቶስ ያመነ እንደሚያስጠምቅ ነበረ የማውቀው።
እሺ፣ ስለዚህ መምህርዬ ይቀጥሉ። አቃጠሉ ከመዝሙር ያሬድ ጋር።
እሺ አንድ አቤኒ አቤኒ mute አድርግልን።
ኮሊያን ነበረ።
እሺ ወይ አስወጡት አቤኒን። I think መግባቱንም አላወቀውም። እሺ ሳሪ እንዴት ዋልሽ? እንኳን በሰላም መጣሽ።
እንኳን በሰላም ቆያችሁ መዝሙር።
ካሊፎርኒያ እ?
አዎ።
Okay እመጣለሁ አልፎ አልፎ ቬጋስ መሸታ ደግሞ እዛ የ headquarter ኣችን ያው ሚስጥር አወጣው ይቅርብኝ። እሺ።
Okay፣ ሎስ አንጀለስ ከመጣ ቆንጆ ነበር።
አዎ LA አዎ። አሁን ሚስጥር ታስወጭኛለሽ ይቅርብኝ።
እሺ።
አይ መልካም።
ጥሩ፣ ያው እንግዲህ ምን እየታየን ያለው ጥምቀት ላይ ነው። ጥምቀት ምንድናት? ጥምቀት ምንድነው የምታሰጠው ጸጋ ነው። እና so ከዛ እንጀምርና አሁን እዚህ ጋር የመሸነፍ የማሸነፍ ምናምን የማሳቀቅ የማክበር ሳይሆን really ምንድን ነው የምንረዳው? ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቻችንም ወደ early church fathers፣ አንቺ አሁን እንደውም የማንበብ access አለሽ አሜሪካም ስላለሽ፣ እና ወደ ኋላ ሄደሽም የ early church fathers የሐዋርያቱ ተማሪዎች የነበሩ፣ ቅርብ የነበሩ እነ ፖሊካርፕ ሌሎችም ይሄን ምን አስተማሩ? በኒቂያ ጉባኤ፣ በሶስቱ ጉባኤዎች ታውቂያቸዋለሽ፣ እነ ኒቂያ፣ እነ ቁስጥንጥንያ፣ እነ ኤፌሶን የሚባሉት። እና በእነዚህ ጉባኤዎች ላይ ኃጢአትን በምታሰሪ በአንዲት ጥምቀት እናምናለን ብሎ አባቶቻችን አጽንተዋል ትምህርትን። እና ወደኋላ ሄደሽም እንድትመረምሪ initiate ለማድረግ ነው እንጂ ሌላ አይደለም። እና ቤተክርስቲያኗ ላይ ደግሞ በፕሮቴስታንቱ ዓለም የሚዋሽባት ውሸት ስላለ እሱን ለማጥራት ነው። እና anyways ጥምቀት ለአንቺ ምንድን ነው ከሚለው እንጀምር። አንቺ ጥምቀትን የምትረጂው እንደ ፕሮቴስታንት ምን ብለሽ ነው የምትረጂው?
እሺ፣ ጥምቀት የምረዳው ከጌታ ጋር ተቀብሮ መነሳት፣ መተባበር በሚለው በሁለቱ እረዳዋለሁ ማለት ነው።
Okay፣ በጣም አሪፍ።
ከጌታ ጋር መተባበር። አዎ፣ የተማርኩት እኔ በተማርኩት ነው። መዝሙሬ ብዙ እውቀት የለኝም፣ ግን በደረስኩት ነው የምመልሰው።
ምንም ችግር የለውም። ማናችንም እውቀት የለንም። እኔ ከአንቺ እማራለሁ፣ አንቺ ባትሪ መሀል ላይ okay፣ ምንም ችግር የለውም። እኔ ከአንቺ እማራለሁ፣ አንቺ ከእኔ ትማሪያለሽ። የሚያስተምር እግዚአብሔር ነው። ቃሉ የእግዚአብሔር ስለሆነ የኛማ ባዶ ነው እኮ ነው ከቃሉ ውጭ። ስለዚህ ምንም ችግር የለውም። Okay ጥሩ። እኔ ደግሞ ጥምቀትን ላብራራልሽ። So ጥምቀት እንግዲህ አንደኛ ትእዛዝ ነው፣ ትእዛዝ ነው። ትንቢትም አለው by the way። እንግዲህ እሱን ተምረሽ ከሆነ አላውቅም። ትንቢተ ሕዝቅኤል ላይ በነቢዩ በሕዝቅኤል ጥሩ ውሃን ረጭባችኋለሁ፣ ከኃጢአታችሁም ትጠራላችሁ፣ የስጋ ልባችሁን ደግሞ አውጥቼ የመንፈስ የሆነ የሚታዘዝ ልብ እሰጣችኋለሁ እያለ ይህን ትንቢት ይናገራል። እግዚአብሔር አምላካችን በሕዝቅኤል ላይ አድሮ ይህን ሲናገር እናነባለን። ከዛ እንግዲህ ጥምቀት እንግዲህ የመጀመሪያዋ ጥምቀት ዮሐንስ ጥምቀት ናት። የንስሐ ጥምቀት የምንላት መንገድን የሚጠርግ ለክርስቶስ ለአማናዊቷ ለሆነው አገልግሎት መንገድን የሚጠርግ፣ ለክርስቶስ መንገድን የሚጠርግ የንስሐ ጥምቀት የምንላት ወደ ዮሐንስ እየመጡ የሚጠመቁት ጥምቀት የንስሐ ጥምቀት ይባላል። ከዛ ግን አምላካችን ኢየሱስ ክርስቶስ ግን ከማረጉ በፊት፣ ከትንሣኤው በኋላ ከማረጉ በፊት ትእዛዝን ሰጠ ለሐዋርያቱ። ምን አለ? እንግዲህ አለ፣ በዓለም ሁሉ ሂዱ፣ ወንጌሉን ለፍጥረት ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የመንግስትንም የመንግስተ ሰማያትንም የእግዚአብሔር መንግስት እየነገራችሁ እያስተማራችሁ ደቀ መዛሙርት አድርጓቸው አለ። ስለዚህ ይቺ ጥምቀት ትእዛዝ ናት። እንግዲህ እያጠመቃችኋቸው ነው የሚለው። ይቺ ጥምቀት ትእዛዝ ናት። ስለዚህ የጥምቀት ደግሞ የውሃ ጥምቀት ናት። ሌላ ምንም ልትሆን አትችልም። እና የውሃ ጥምቀት ናት። So ይሄ ትእዛዝ ደግሞ የተሰጠው በደንብ ቃሉን ካስተዋልሽው የጌታ ደቀ መዝሙር እንኳን የሚኮነው በጥምቀት ነው። ምክንያቱም አስተምራችሁ በቃችሁ ልቀቋችሁ አላለም። አሳምናችሁ በቃ በቂ ነው በሏቸው፣ በቃ እየዞራችሁ አሳምኑ፣ ከዛ ደቀ መዝሙር አድርጓቸው አላለም ጌታ። አስተምሯቸው፣ ከዛስ አጥምቋቸው። ማጥመቅና ማስተማር፣ ማጥመቅና ማስተማር፣ ማስተማር ማጥመቅ ተለያይቶ አያውቁም። ለምን? በእነዚህ በሁለቱ ምን ይደረጋል? ደቀ መዝሙር ስለሚኮን። የጌታ ደቀ መዝሙር ሳይኮን ደግሞ የእግዚአብሔር መንግስት መግባት አይቻልም። ራሱ ጌታ በዮሐንስ ወንጌል ላይ ምዕራፍ 3 ላይ ከኒቆዲሞስ ጋር ባወራበት ክፍል ላይ ኒቆዲሞስን የአይሁድን አለቃ ሲያስተምረው ዳግም ካልተወለድክ በቀር፣ የሰው ልጅ ዳግም ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ሲለው፣ እንዴ እንዴት ነው እንደዚህ የሚሆነው አለ። እሱ የራሱን በስጋዊ ሀሳብና በስጋ እውቀቱ እና ደግሞ ምን አለ፣ የሰው ልጅ ተመልሶ ካሸመገለ ካረጀ ወደ እናቱ ማህፀን እንዴት ሊገባ ይችላል አለ። ጌታ ገሰጸው። እንዴ አንተ መምህር ነኝ ትል አይደለም ወይ? አንተ አዋቂ ነኝ ትል አይደለም ወይ? አንተ በሸንጎ የምታስተምር በምኩራብ የምታስተምር አይደለህም ወይ? እንዴት ይሄን አትረዳም? አንድም ትንቢቱን እያስታወሰው ያን የሕዝቅኤልን ትንቢት፣ ምክንያቱም እነዚህ የትንቢት መጽሐፍት scroll ኦች አሉ፣ ይሄን ያነባሉ፣ የአይሁድ አለቆች ያውቃሉ እነዚህ መጽሐፍት። ሁለተኛ ደግሞ እንዴት አንተ መምህር ሆነህ የምናገረው እንዴት አትረዳም? ከዛ ምን አለ ጌታ? አይ ከብዶታል መሰለኝ ይሄ ነገር ይቅር እንዲህ አላለም ጌታ። እንዲሁም አብራራው፣ ዳግም መወለድ ማለት ምን እንደሆነ አብራራው። ምን ብሎ አብራራው?
ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ ከቶ አይችልም ብሎ አብራራው። ጭራሽ እንደውም አጠነከረበት። ስለዚህ ምን አለ? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው አለ ማለት ነው። ስለዚህ እኛ ምን እናምናለን? ጥምቀት ለእኛ ከውሃና ከመንፈስ ዳግም ልደት የምናገኝባት ናት ብለን እናምናለን። ጸጋ መንፈስ ቅዱስን የምናገኝባት፣ ከአብ ከወልድ ከመንፈስ ቅዱስ ልጅነትን የምናገኝባት፣ ዳግም ልደትን የምናገኝባት፣ ለኃጢአት ስርየትም የምትሆን ናት። በኋላ ላይ እሱን አነሳዋለሁ እና እንደው እንደ መግቢያ ልንገርሽ፣ ጥምቀትን እኛ ኦርቶዶክሲያን ክርስቲያኖች አባቶቻችንም ያስተማሩት ይሄን ነው። Even የፕሮቴስታንት reformer ኦች እልክልሻለሁ በኋላ follow አድርጌ የነ ሉተርን የነ ካልቪንን ትምህርታቸውን ያስተማሩትን እሱን ሁሉ እልክልሻለሁ። በተለይ ሉተር ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ውሃ ውሃ ነው በቃ ቃሉ ነው ምናምን ብሎ አሁን እንዳሉ ፕሮቴስታንቶች አየው። ውሃ ውሃ ነው። ውሃው ደግሞ ከቃሉ ከመንፈሱ ጋር ቅዱስ ውሃ ነው። Living water ነው ይለዋል፣ holy water ነው ይለዋል። በዚህ የተነሳ ልጅነትን ያሰጣል፣ ኃጢአት ስርየትን ያሰጣል፣ ክርስቶስን ያለብሳል። ይሄን ሳያደርጉ የዘላለም ሕይወት የለም፣ ወደ እግዚአብሔር መንግስት ያስገባል። ጥምቀትን ሳይጠመቁ የእግዚአብሔር መንግስትን አይገቡም ብሎ ሉተር በ Large Catechism ኡም በ Small Catechism ኡ በእነዚህ ላይ ባስቀመጠበት ላይ በደንብ በተለይ Large Catechism ኡ በጣም ሰፊ ነገሮችን ይዟል እና እንግዲህ ጥምቀት በአጭሩ መግቢያ ይሄ ነው።
እሺ መዝሙር thank you። አሁን መጽሐፍ ቅዱስ ላይ ጥምቀት ተብሎ በተጠቀሰ ቦታ ምንም እንትን ብዥታም ጥርጥርም የለብኝም። ግልጽ ነው። አሁን እኔ አሁንም ካስረዳኝ ውሃ የሚለው ጥምቀት ለመሆኑ አሁን በምን እንዴት ነው interpret ያደረጋችሁት? አሁን ዮሐንስ 3:16 ላይ ያለው ለኒቆዲሞስ ሲያናግረው ያለው ውሃ የሚለው ጥምቀት መሆኑስ እንዴት ነው
የተረዳችሁት?
የተረዳችሁት? የእኛ ልጆች ቃል ነው ምናምን ሲሉ ሰማለሁ። በብዙ እንደዛም ነው የተማርኩት actually። እና ቃል የሚለው ደግሞ ከብዙ ቦታ እያመጡ አስረድተውናል። አሁን ውሃ የምትለው ጥምቀት መሆኗ ግን እናንተ እንዴት ነው የምትገልጸዋት?
እሺ በጣም ጥሩ። እኔ ቃል የሚለውን ከየት አምጥተው እንደፈቱልሽ አላቅም። በጣም አንደኛ ማንም አባት ቃል ብሎ አልፈታውም። የመጀመሪያ ማንም አባት ወደኋላ ስትሄጂ የነበሩት የቀደሙት አባቶቻችን ቃል ብሎ አልተረዱትም። ማንም እንኳን ነገርኩሽ እኮ reformer ኡ የፕሮቴስታንት reformer ኦች እነ ሉተር እነ ካልቪን እንኳን ቃል ብሎ አልተረዱትም። የመጀመሪያ የሚያዝ ያለብሽ። ሁለተኛው ደግሞ ራሱ መጽሐፍ ቅዱሱ በኋላ እኔ አንቺን የምጠይቅሽ አዘጋጅ ጥቅሶቹን ያስተማሩሽን ዮሐንስ ወንጌል ምዕራፍ 3 ላይ ውሃ የተባለው ቃል ነው ብሎ የሰጡሽን ጥቅስ በደንብ እንድትመረምሩ ይፈልጋለሁ እየነገርሽን ማለት ነው። እኔ ግን ውሃ የተባለው ውሃ ለመሆኑ ልስጥሽ። አንደኛ የመጀመሪያው ስነ አፈታቱ ራሱ ከውሃና ከመንፈስ ብሎ መንፈስን ሳይፈታ ውሃን ብቻ መፍታት የትኛው የመጽሐፍ ቅዱስ ትምህርት ነው? ከውሃና ከመንፈስ ብሎ አያይዞ የተናገረውን ነገር መንፈስ ያው በቃ መንፈስ ቅዱስ ብሎ መንፈስን በመንፈስ ቅዱስ ወሰዱ። ውሃ ላይ ሲመጣ ግን ቃሉ ነው ብሎ ውሃን ብቻ መተርጎም ጤነኝነት አይደለም። እንደዚህ አይነት ትርጓሜም እንደዚህ አይነት ቴዎሎጂም ስለሌለ ማለት ነው። በግድ የማይገናኙ እናገናኝ ካላልን በስተቀር። ሁለተኛ ኤፌሶን ላይ አብዬ መጽሐፍ ቅዱስ አንዴ አንብቢልን አለሽ አብይ?
አለው አለው ኤፌሶን
ሲመች ከሆነ ወይም ራሷ ቆይ ሳሪ መጽሐፍ ቅዱስ ይዘሻል?
አዎ ይዣለሁ። ልከፍት ይችላል።
Okay፣ እንዲያውም አንቺ ብታነቢልን ጥሩ ነው።
እሺ ንገረኝ።
Okay አብይ አዲሱ መደበኛ ትርጉም ነው እጅሽ ላይ ያለው?
የሚገርመው ነገር ትግርኛ ነው ያለኝ። እኔ ትግርኛ ነው የምጠቀመው፣ ግን እንትን ማድረግ እችላለሁ።
ነው እንዴ?
ወደ አንደኛው ስልኬ ልግባና በ Amharic
No, it's fine። እጅሽ ላይ ባለው ችግር የለውም። እጅሽ ላይ ባለው እንሂድ፣ ምንም ችግር የለውም።
እጄ ላይ ትግርኛ ነው ያለው። እሺ ንገረኝማ። ከዛ
አዎ እዛ ላይ ትተረጉማለሽ። በትግርኛ ጽፎ እንደ አዲሱ መደበኛ ትርጉም?
አዎ ትግርኛ አለ New Testament። አዎ አዲሱ መደበኛ ትርጉም የአማርኛ አይ እንደሱ የለንም።
የለም።
የትግርኛ የኛው ላነብል እችላለሁ።
እሺ ኤፌሶን 5 ቁጥር 26ን አንብቢልኝ እስቲ።
5 ቁጥር 26።
26።
እሺ ቆይ ወደ አማርኛ ልቀይረውማ። 25 እስከ 27 ነው የሚለው። እስኪ okay ቆይ።
አዎ ችግር የለውም። ከ25 ጀምረሽ አንብቢው። It's fine።
25 እሺ። ባሎች ሆይ፣ እየተሰማ ነው?
እየሰማሁ ነው። አዎ።
እሺ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶችን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርስዋ ራሱን አሳልፎ ሰጠ። ልቀጥል?
እሺ፣ ሰው ምን አገኘሽ እዚህ ውስጥ? ውሃ የሚልና ቃል የሚል አገኘሽ አይደል?
አዎ፣ አሁን ይሄኛው ትናንትና ነው ከትናንት ወዲያ discuss ስታደርጉ በጣም ጥያቄ የፈጠረብኝ ቦታ ነው እና በቃ እዚህ ጋር የነበረ አረዳዴ ቀይሬያለሁ። Because ትናንትና መሰለኝ በጣም discussion ነበራችሁና ይሄ ነገር በቃ ገብቶኛል። ብዙ ባልደክምበት።
ቆይ ቆይ፣ እደክምበታለሁ እንጂ ድጋሚ ለምን መሰለሽ የምደክምበት? አንዴ ቆይ እሺ፣ የሆነ ሰከንድ። ቆይ ሲያመጡ እንትና እሺ፣ እስከዛ ላውራ። So ይሄን ክፍል የፈለግኩት ለምን መሰለሽ? ይሄን ክፍል የፈለግኩት ለምንድን ነው? እዚህ ጋር ውሃና ቃሉ የሚል አለ። አሁን በውሃ መታጠብና አይደለም የሚለው?
አዎ።
በውሃ መታጠብና ይላል። Okay, thank you። አሁን ደግሞ ሌላ ክፍል ደግሞ ልውሰድሽ። ቲቶ ላይ ደግሞ ሂጂልኝ። ቲቶ።
ቲቶ።
ቲቶ I think ምዕራፍ 3 ቁጥር 5 ላይ ይመስለኛል።
ቲቶ ምዕራፍ ስንት አልከኝ?
ምዕራፍ 3 ቁጥር 5።
ቁጥር 5። እሺ okay፣ ወደ Amharic ቀይረው ቆይ። እንደ ምህረቱ መጠን እሱ ነው።
አዎ።
እንደ ምህረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም።
Okay። አሁን ቲቶንና ኤፌሶን እንዴት ነው የምታስማሚው?
መታጠብ የሚል ነገር አለ።
አዎ፣ ምክንያቱም ጸሐፊው ቅዱስ ጳውሎስ ነው ሁለቱንም አይደል?
አዎ።
Okay፣ በውሃ መታጠብ ብሎ አመጣ እንትን ላይ ኤፌሶን ላይ። እዚህ ጋር ደግሞ መታጠብ ከዛ ደግሞ መንፈስ ደግሞ የሚል አለ አይሹ።
Exactly, yes.
ስለዚህ እኛ okay፣ ሌላ ደግሞ ልውሰድሽ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ደግሞ ይጅልኝ። አንደኛ ጴጥሮስ ምዕራፍ 3
ምዕራፍ 3
ቁጥር 21 ጀምሮ እስቲ 21፣ 22፣ 23።
21 እሺ። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህም በኢየሱስ ክርስቶስ ትንሣኤ ነው።
በጣም መልካም። ይህም ውሃ ማለትም ጥምቀት አለ አይደል?
ይሄ አለ። ይሄ ግልጽ ነው። አዎ በደንብ።
አዎ፣ አይ ውሃ የምትላለች
አለች። Yes.
አይደለ? ስለዚህ ይሄ ውሃ ይላል። ይኸውልሽ አሁን ሶስቱም ጥቅሶች እንኳን በጣም ብዙ አለ፣ ግን በሶስቱ ላይ በደንብ ያቸው ሶስቱ ይገናኛሉ ወይስ አይገናኙ? መጀመሪያ ስታነቢው በአንቺ አረዳድ።
አዎ፣ ሶስቱ የሚገናኝ ምን አገኘው መሰለ? ለእድፍ ማስወገጃ ሳይሆን ለማንጻት የሚል ለመታጠብ የሚል common የሚያደርግ አግኝቻለሁ ከሶስቱ።
Exactly። አሁን ውሃ መሆኑን የምታውቂው በመሰለሽ ሳርዬ፣ እድፍ ማስወገድ አይደለም ካለ physically እጥበት ነው የሚደረገው ማለት ነው አይደለ? ውሃ ውስጥ ነው የምገኝ ማለት ነው።
አዎ።
ምክንያቱም እድፍ ማስወገድ ብሎ ያገናኘው ለምንድን ነው? Physically የሚደረግ ነገር ስለሆነ።
Yes.
ሲታጠብ ግን ይሄ የሚታጠበው በጎ ሕሊና የሚያሰጠን የሚታጠበው ኃጢአት ያ ሁሉ ጸጋ ሁሉ ግን በአይን አይታይም አይደል? ያን መንፈስ ቅዱስ ነው ረቂቅ በሆነ ስራ የሚሰራው። ውሃው ግን ይታያል።
አዎ።
በውሃው ግን የሚደረገው የሚገኘው ጸጋ ሁሉ ግን በአይን አታየውም። ምክንያቱም በመንፈስ ቅዱስ የሚደረግ ስለሆነ።
አዎ።
Okay። ስለዚህ አሁን ወደ ዮሐንስ ወንጌል ምዕራፍ 3 ስመለስ ምን አለ? ሰው ከውሃና ከመንፈስ ካልተወለደ በቀር ዳግመኛ ወደ እግዚአብሔር መንግስት ሊገባ አይችልም ተባለ። እሺ፣ አሁን ይህም ውሃ አሁን ያድነናል አለ አይደለ? ይህም ውሃ ማለትም ጥምቀት አሁን ከምንድን ነው የሚያድነው?
አሁን ያድነናል ሲል ጴጥሮስ ከምንድን ነው የሚያድነው? እሺ ያድና አሁን ያድናል ብሎናል። አሁን ካለ የአዲስ ኪዳንን ነው የሚያሳየው።
መዝሙሬ የዚህ ጋር ግን ምሳሌ ሆኖ የምትለው ውስጥ ታዲያ ምንድን ልትሆን ነው? ምሳሌ ሆኖ አሁን ያድነናል።
አዎ እንትኑና Okay, so ምሳሌ ያለው ለመሰለሽ፣ ለምሳሌ ቅዱስ ጳውሎስ በእስራኤላውያኖች ባህር ኤርትራን ሲሻገሩ ተጠመቁ ይላል አይደለ? ተባበሩ ይላል አይደል?
አዎ።
ያቺ ለጥምቀት ምሳሌ ሆነች አይደል?
አዎ።
በብሉይ ኪዳን ምሳሌዎች ለጥምቀት ምሳሌ ለምሳሌ ግርዘት አይደለ? ግርዘታው የጥምቀት አሁን ለምሳሌ በብሉይ ኪዳን በ8 ቀናቸው ተገርዘው የእግዚአብሔር የሆኑ ነበር አይደል?
አዎ።
ለዚህ ነው ቅዱስ ጳውሎስ በብሉይ ኪዳን ላይ ያለችው ምንድነው ግርዘት ለጥምቀት ምሳሌዋ ነበረች። ስለዚህ ምን አለ? አሁን ላይ መገረዝ አለመገረዝ አይጠቅምም ያለው ለዛው ነው። እሺ ስለዚህ በስጋ ባልሆነ ግርዘት የምንገረዘው አሁን ደግሞ የእግዚአብሔር የምንሆነው በምንድን ነው? በጥምቀት ነው። አሁን መገረዝ አለመገረዝ አይጠቅምም። ለዚህ ነው በቆሮንቶስ ያሉት በተለይ ቅዱስ ጳውሎስ ይቸገር የነበረው እኛ እኮ በግርዘት የእግዚአብሔር ሆነናል። በተለይ የተገረዙት የተጠመቁትን ይንቋቸው ነበረ። ጥምቀት አያበቅም እንዴ? እኛ ነን የሆነው እናንተ ሳትሆኑ፣ እናንተማ በውሃ ነው ስናያችሁ እኮ በውሃ ነው፣ እኛማ physically ይታያል ግርዘታችን፣ ይኸው ምልክታችን ይላሉ። ምክንያቱም በውሃ ነው የምታደርጊው ጥምቀት፣ የእግዚአብሔር ስትሆኝ ግን አይታይም። ይታያል እንዴ?
አይታይም።
ስለዚህ አይሁዶች ይመኩ ነበረ በግርዘታቸው። አይ ስለዚህ ምን አለ? መገረዝ አለመገረዝ አይጠቅምም አሁን አለ። ስለዚህ በብሉይ ኪዳን የጥምቀት ምሳሌ የነበሩ አሉ የተነገሩ። ስለዚህ አንስቶ የኖህን ታሪክ አነሳልሽ። ለዚህ ነው ምሳሌ ታልበከ ምንድን ነው? የኖህን ታሪክ አነሳ አይደለ?
አዎ።
እዚህ አንደኛ ጴጥሮስ ላይ ማለት ነው።
አዎ።
የኖህን ታሪክ አነሳና ስምንት ነፍሳት የዳኑበት መርከብ ሲዘጋጅ አለ አይደል? አሁን ይሄን አነሳ። ከዛ ከጥፋት ውሃ በምን ዳኑ አለ? በመርከቡ ተሸሽገው ዳኑ አለ አይደል?
አዎ።
በዛ ጊዜ ውሃው ምን አረገ? እነ ክፉዎቹን አጠፋ አይደለ? ክፉዎቹን አጠፋ። የታዘዙትን ደግሞ ተንሳፈው በጀልባው ላይ እንዲቀሩ አደረገ። ምክንያቱም ጀልባው ተንሳፎ ወደ አንድ ቦታ እግዚአብሔር ወዳዘጋጀላቸው ስፍራ ሆኗል ሄደዋል አይደል?
አዎ፣ እዚች ጋር መዝሙሬ ማለት የተማርኩትም እና እኔም ትንሽ የገባኝ ውሃው አጥፍቷቸዋል፣ ግን ያዳናቸው እኮ መርከቡ ነው።
አዎ፣ አሁን እዚህ መታዘዝን እኮ እያስተማረ ነው። ይኸውልሽ አሁን በደንብ እዛው ሙሉ ስታነቢው መርከብ ታዞ በመስራቱ ነው የዳኑት አይደል?
አዎ።
ትእዛዝ ነው የሚያወራው። By the way እዚህ ውስጥ መታዘዝን ነው የሚያወራው። እያነሳ ያለው ኖህና ቤተሰቦቹ በመታዘዛቸው ምክንያት ከጥፋቷ ዳኑ አይደል?
Exactly, yes.
Okay። አሁን ደግሞ ምን የምትባል ትእዛዝ መጣች? መጠመቅ የምትባል ትእዛዝ መጣች። ይህቺ ደግሞ ብንታዘዛት ምን ትሰጣለች? ታድናለች። ምክንያቱም ምን አለ? ይሄም ውሃ ይላል። አሁን ይሄም ውሃ አይደለም የሚለው?
አዎ፣ እዚህ ጋር እኮ በደንብ ነው የምስማማው።
ለጥምቀት
መታዘዝ አለብን በደንብ። ይሄ I'm positive በዚህ።
አዎ፣ ልክ ኖህ ታዞ መርከቡን ባያዘጋጅ ኖሮ የጥፋቷ እሱንም ይጥለው ነበር፣ ይወስደው ነበር አይደል?
አዎ፣ በትክክል።
ያልታዘዙትን የጥፋቷ እንዳጠፋቸው ልክ እንደዚህ ሁሉ በመታዘዝ ምን በመታዘዝ ይህም ውሃ ለጥምቀት ምሳሌ ሆኖ አሁን ያድነናል። ጥምቀት ደግሞ ታዘናል። አሁን ይህን ሲጽፍ በደንብ አስተውይ። በግርዘት ይዳናል። እኛ በግርዘት የእግዚአብሔር ሰዎች ሆነናል። ግርዘት በቂ ናት። የብሉይን ሕግ በመጠበቅ የብሉይን ነገር በማድረግ በመገረዝ መጠመቅ አያስፈልግም መገረዝ እንጂ እያሉ ያስቸግሩታል በጣም። ስለዚህ ያንንም ሁሉ የያዘ እነ ጴጥሮስም ሲሰብኩ ይህን ሁሉ ሲያደርጉ በተለይ አይሁዶችን ሲያሳምኑ የዚህ አይነት አለመታዘዝ ችግር ነበር። ስለዚህ አንደኛ እንዲታዘዙ፣ ሁለተኛ የጥምቀትን ምሳሌ በብሉይ ኪዳን የነበረው የጥምቀትን ምሳሌ እየነገሯቸው፣ ሶስተኛ ደግሞ ይህ ውሃ አለ ደግሞ አሁን ላይ ያለውም ውሃ ማለት ነው። ይህም ውሃ አሁን ለጥምቀት ምሳሌው ነው አላቸው። ለጥምቀት ምሳሌ ሆኖ አሁን ያድነናል። አሁን በውሃ አይደለም የሚያጠምቋቸው ካስተማሩ በኋላ።
አዎ።
ስለዚህ እሱ ይኸው አሁን ያድናል። ጥምቀት አሁን ያድናል። በምን የምትፈጸመው ጥምቀት? በውሃ የምትፈጸመው ጥምቀት። ምሳሌው ግን ምን ነበር አለ? ወደኋላ ሄዶ በኖህ ጊዜ የኖህ መርከብ እንደዚህ ብለው አመጡ። ቅዱስ ጳውሎስ ደግሞ በባህሩ ተሰንጥቆ ሲያልፉ፣ ባህሩ ተከፍሎ ሲያልፉ በጥምቀቱ ይተባበሩ ነበር ይላል። እነዚህ ሁሉ ምሳሌ እያመጡ ከብሉይ የነበረውን ለአዲስ ኪዳኑ ደግሞ ጥላው የነበረውን ነገር እያነሱ የተናገሩበት ነው። So አሁን ያድነናል። እኔ አሁን የኔ ጥያቄ ምንድነው ለአንቺ፣ ከምንድን ነው የሚያድነው ነው አሁን እኔ፣ ምክንያቱም ምሳሌ አያድንም። ምሳሌ ያድናል እንዴ?
አያድንም። ምሳሌስ? አዎ።
ምሳሌ አያድንም። ጥላውን ነገረን። ለአዲስ ኪዳን ደግሞ ጥምቀት ነው አለን። ቀጠለና ግን ያድናል የምትል አለች አይደል? Okay፣ ከምንድን ነው የሚያድነን? ያድናል ከተባለ ከምንድን ነው የሚያድነን?
ከጥፋት፣ አሁን ከምሳሌው ጋር እንዳስተያየው ከጥፋቱ፣ ከቁጣው፣ ከሁሉም ያድነናል። በተለይ እኔ አሁን ያለኝ convert እዚህ ጋር ትንሽ እናንተ እንዴት ነው ከእምነት ጋር ፍጹም አትነጣጥሉትም ማለት ጥምቀት?
No, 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 no፣ አነጣጥሎ እኛ
በቃ ይሄ ከሆነ ማለት እኔ ግልጽ ይመስለኛል። ምክንያቱም እኔ አሁን ትንሽ ግር እያደረገኝ ያለው የሚዳነው በእምነት ነው። ይቺ ዋና ነገር ይመስለኛል። እና ጥምቀትም ከሱ ጋር የማትነጣጥሉት ከሆነ
እናንተ ናችሁ እኮ የነጣጠላችሁት እኮ ሳርዬ። እናንተ ፕሮቴስታንቶቹ አንድ ሰው ድኖ ነው የሚጠመቀው ነው የምትሉት። እኛ ደግሞ no፣ ለመዳን ነው የሚጠመቀው እንጂ ድኖ አይደለም የሚጠመቀው ባይነን። ያመነ የተጠመቀ ነው የሚድነው። የሚድነው ሰው ሁለቱን የሚያደርገ ነው እንጂ መጀመሪያ ድኖ ከዛ ደግሞ ለመጠመቅ አይመጣም ነው የኛ point።
አዎ በቃ በመጠኑም ትንሽ ማለት ገብቶኛል።
አዎ፣ በፕሮቴስታንት ያለው ግን እንደዛ አይደለም። አሁን ያው አቤኔ አለ። ለምሳሌ ከአቤኔ ጋር ስናወራ አላቅም የእሱን view ግን ትሰሚዋለሽ። አንድ ሰው ለመዳን ነው የሚጠመቀው ወይስ ድኖ ነው የሚጠመቀው? እኛ ለመዳን ነው የሚጠመቀው ብለን እናስተምራለን። ፕሮቴስታንቱ ደግሞ ብዙሃኑ ድኖ ነው ከዛ የሚጠመቀው፣ ስርዓት ለመፈጸም ነው እንጂ ለመዳን አይጠመቅም ሰው ብሎ ያምናሉ። ሰው እኛ ደግሞ ይሄን አንልም። አንደኛ ከክርስቶስ ከሞቱና ከትንሣኤው በመቀበር በሞቱ በትንሣኤው በእምነት አይደለም የምተባበሪ ካለም ጥቅስ ይሰጠን። በእምነት ተቀብራችኋል፣ ሞታችኋል፣ ተነስታችኋል የሚል ካለ ይሰጠን። እኛ ግን no፣ ሰው ያመነበትን ክርስቶስ ህብረት የሚያደርገው ማመኑ ብቻ አያድነውም። ህብረት ማድረግ አለበት። አካል መሆን አለበት። ህብረት የሚያደርገው በምንድን ነው? እሺ፣ ሲጠመቅ ከክርስቶስ ከሞቱ ከትንሣኤው ሞቱን በሚመስል ሞት፣ ሲሞት ደግሞ ሰው ይቀበራል ከቀብሩ ጋር ተመሳስሎ፣ ከዛ ደግሞ ከትንሣኤው ጋር እውነተኛ ህብረት አድርጎ በጥምቀት ይህን ህብረት ካላገኘ በማመኑ ብቻ አይድንም። ፕሮቴስታንቱ ደግሞ no፣ ድኖ ነው የሚጠመቀው ይሉናል። እና ሰፊ ይሄ በጣም ትልቅ ሰፊ ልዩነት ነው።
እሺ በቃ አመሰግናለሁ ለዛሬው። ግን finally ከመውጣቴ በፊት ተጠምቀናል ይግባ ማለቴ in between this already አሁን እኔ ባልጠመቅ ያመነም የተጠመቀ ሚድናል የሚለው ነገር በጣም እንትን ይፈጥርብኝ ነበረ። አሁን ግን አምኜ ተጠምቄ ያለው ግን የምንነጋገር ያለው ትርጉሙና ያረዳድ እንትን ይመስለኛል።
እሱም ሳይሆን ደግሞ ሐዋርያ ቅብብሎሽም አለ ሳርዬ። አሁን እናንተ እኛ ፕሮቴስታንት ኦርቶዶክሶች እናንተን በሐዋርያ ቅብብሎሽ ውስጥ የላችሁም ባዮች ነን። ምክንያቱም ሐዋርያ ቅብብሎሽ አለ። Succession of ምንድን ነው? Apostolic succession ነው ማለት ነው። ሐዋርያ ቅብብሎሽ፣ okay። So ሐዋርያ ቅብብሎሽ ውስጥ የጥንቷ ቤተክርስቲያን ማንም ተነስቶ አያጠምቅም። በቅብብሎሽ ውስጥ በዛ በ chain ውስጥ የሚያልፉ ናቸው። ከነ ጴጥሮስ ከነ ጳውሎስ እያለ እያለ ደግሞ የነሱ የደቀ መዛሙርት ተማሪዎች ደግሞ የሐዋርያ ተማሪዎች ደግሞ እያሉ እያሉ እና እናንተ በዛ succession ውስጥ የላችሁ። ለምን ሉተር እነ reformer ኦቹ ጋር ነው ጀምሮ ነው የፕሮቴስታንቱ view የመጣው። ስለዚህ
ኦርቶዶክስ እያለሁ ታዲያ በህፃነቴም እኮ ተጠምቄያለሁ። በዛም ይሁን በዚህ ግን ተጠምቄያለሁ።
እሱ ሳይሆን ያው አሁን already ድጋሚ ተጠምቀሻል አይደል? በፕሮቴስታንት ደግሞ ድጋሚ ጠመቅሽው እኮ የመጀመሪያው ጥምቀት ምንም አይደለችም ብለሽ ነው እንጂ አይ በቃ የመጀመሪያው ጥምቀት ተጠምቀሻል ብሎ እኮ አላስተረፉሽም፣ አልተውሽም።
አዎ።
እነሱ ድጋሚ አጥምቀውሻል። ለምን? ጌታን አላገኘሽም፣ ጌታን አግኝተሻል ተብሎ እንደ አዲስ አገኘሽው። እንግዲህ ስለዚህ ከቤተክርስቲያን ውጭ ድነት የለም ብለን እናስተምራለን እኛ። ከቤተክርስቲያን ውጭ ከዚህ ከሐዋርያት ቅብብሎሽ ውጭ ያለው ሁሉ ውሃ ውሃ በቃ መንቦራጨቅ ነው የሚሆነው እንጂ really በሐዋርያቱ ቅብብሎሽ ውስጥ የሌለ ነገር next time ስትመጪ ወይ ደግሞ በውስጥም ስልክ አስቀምጠሽልኝ ምን እያልኩ እንደሆነ ደግሞ በደንብ በተለይ apostolic succession ኦችን፣ ቅብብሎሾችን፣ early church fathers ን፣ even እነ ሉተር እንኳን by the way ጥምቀትን ተቃውሞ አልወጡም። ይሄን ታውቂያለሽ።
አዎ።
ሉተር አሁን ያለው የፕሮቴስታንት view የለው። Reformer ኡ እንኳን ሉተር ጥምቀትን ቁርባንን ተቃውሞ አያውቅም ሉተር። ቅድም እንዳልኩሽ ሉተር ራሱ እነዚህን እንደዚህ የሚቃወሙት ሰዎች 100,000 አጋንንት ያደረባቸው እያለ ነው የሚነቅፋቸው። እንዲሁም ሉተር ይህ ውሃ የገነት የዘላለም ሕይወት መግቢያ ነው ይለዋል። ይሄ ጥምቀት ህፃናት ራሱ አላስጠምቅም የሚሉትን እነዚህ መሀይሞች ይላቸዋል። ህፃናት ሰው አይደሉም ወይ ይላቸዋል። እንደው የሚገርምሽ እንዲሁም ዮሐንስ 3ን ያመጣል። ምክንያቱም ሰው ነው የሚለው፣ ሰው ከውሃና ከመንፈስ ይላል። ሰው የተባለ ሁሉንም ነው የሚያጠቃለው። የህፃናትንም የአዋቂዎችንም ጥምቀት የሚቃወሙትን ሁሉ በጣም ነው የሚነቅፋቸውና እስቲ በደንብ አድርገን next time ላይ በደንብ አድርገን እናየዋለን። ችግር የለውም። ለአሁኑ እችን ካልሽ
ግን እንደዚህ ከሆነ መዝሙሬ በቃ ኦርቶዶክስ ውስጥ ያለው ሰው ብቻ ነው የሚድነው። ታዲያ እዚህ ሁሉ ዓለም ያለው ምን እኔ እንጃ። በጣም እንትን ያጠያይቃል።
አዎ፣ እኔ እንደሱ እኔ ምን መሰለሽ፣ የሚድነው ማን ነው ካልሽኝ በሐዋርያት ትምህርት ውስጥ ያለ ሰው ነው። ለምሳሌ Only Jesus መጥቶ እኔም የሐዋርያ እምነት ነኝ ይልሻል። ይድናል ወይ? በመጽሐፍ ቅዱስ ይመዘናል። ሰው እኔ አይደለሁም አሁን አይድንም ትድናላችሁ ብዬ ጀጅ የማደርገው ግን
ትምህርቱ ነው ወሳኙ። አዎ ገብቶኛል።
አዎ፣ ትምህርቱ ደግሞ በምን ይመዘናል መሰለሽ? በሐዋርያት ትምህርት ይመዘናል። የሐዋርያቱ ቅብብሎሽ አለ። እቺ አንዲት ቤተክርስቲያን እኮ ነው የነበረችው አይደለ? እንትን ካታሆሊክ የምትባለው universal። በቃ አሁን የቀደሙት አባቶቻችን ከሐዋርያት የተቀበሉት አባቶቻችን አንዲት እምነት እሷ ምንድን ነው የምትባለው? በቃ የክርስቲያኖች ይባላሉ ስማቸው ክርስቲያኖች። ለምሳሌ በኒቅያም በኤፌሶን በቁስጥንጥንያ የተሰበሰቡት ሰዎች እኮ ክርስቲያን ነው የሚባሉት። ግን በክርስቲያን ስም የሚነግደው ሰው በዛና ከዛ ምን አሉ መሰለሽ፣ የኛ እምነትማ ከእናንተ ትለያለች፣ እኛ ቀጥታ ናት ሲሉ ኦርቶዶክስ አሏት ማለት ነው። ቀጥታ ናት ሲሉ ቀጥታ ናት። ከዛ ደግሞ በኋላ ደግሞ መጡ፣ no ክርስቶስ ከድንግል ማርያም ከስጋው አልነሳም፣ ክርስቶስ አምላክ የሆነው በጸጋ ነው። እንደዚህ የሚሉ ደግሞ ሲመጡ ደግሞ ኦርቶዶክስ ተዋህዶ የሚለው ደግሞ ስም ተጨመረ ማለት ነው። ይሄ ሁሉ ግን ኦርቶዶክስ የመጀመሪያው ክርስቲያን ነው። አንዲት ቤተክርስቲያን ነው። ሲሰባሰቡ ራሱ ዓለም አቀፋዊ ቤተክርስቲያን ተሰባሰቡ ይባላል። ለዚህ ነው አሁን እነ ቁስጥንጥንያ፣ እነ ኤፌሶን፣ እነ ኒቂያ የዓለም አቀፍ ጉባኤ ይባላሉ። አየሽ፣ ለምን አንድ ክርስቲያን በቃ ክርስቲያኖቹ ይሰበሰባሉ። ከዛ ግን የኬልቄዶን ጉባኤ ላይ ክፍተት ተፈጠረ ማለት ነው። አራተኛው ጉባኤ which is አባቶቻችን የማይቀበሉት የኬልቄዶን ጉባኤ ላይ ሁለት ባህሪ የሚል ትምህርት ተጀመረ ማለት ነው። ስለዚህ የዛን ሰዓት ተከፈለች ቤተክርስቲያን። እስከዛ ሰዓት ድረስ የነበረችው አንዲት ናት፣ ኦርቶዶክስ ተብላ የምትታወቀው። ኦርቶዶክስ ማለት ቀጥተኛ ትክክለኛ ማለት ነው። እና ደግሞ universal እና አንዲት የሆነች ዓለም አቀፋዊት የሆነች ቀጥተኛ የሆነች ሲሉ ኦርቶዶክስ ክርስቲያኖች ይባሉ ነበር። So የሚድነው ማን ነው ካልሽኝ እዛ ቀጥተኛ የሐዋርያትን ትምህርት የአባቶችን ትምህርት የቀደመችውን መንገድ የያዘ ይድናል ባይ ነኝ። መመዘኛ እሱ ስለሆነ።
አመሰግናለሁ። በቃ ለዛሬ የሚሆን ጥሩ ውይይት ነበረን። ሁላችሁንም በጣም ነው የማመሰግነው። ሌላ ቀን ደግሞ ጥያቄ ሲኖረኝ እገባለሁ። Thank you so much።
እሺ፣ follow አድርጌሻለሁ። እሺ ሳርዬ፣ እና
እሺ።
እንደዚሁ share እናደርጋለን እዚሁ እየተደዋወልን አንዳንድ ነገሮች።
እሺ።
እሺ የታለም እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።
አሜን።